ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እኔ በመደበኛ ትርጉሙ ነው ማነበው፣ እሱ ቀለል ስለሚል ከቁጥር 21 እስከ 24 ያለውን ሀሳብ እናነብና ከዛ በኋላ ደግሞ ሌላ ሀሳብ ደግሞ ስለሚቀጥል ከ21 እስከ 24 ያለውን አነበዋለሁ። እናንተም ማንበብ ትችላላችሁ ባላችሁበት ቦታ። እንደዚህ ይላል። ኢየሱስም እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰበሰበ። በባህሩ ዳርቻ እንዳለ ከምኵራብ አለቆች አንዱ ኢያኢሮስ እየተባለ ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው ይልና ቁጥር 24 ላይ ደግሞ ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን ሲያጨናንቀው ዙሪያውን እያጨናነቀው ተመለከተ ይላል። ኢየሱስም አብሮት ሄደ፣ ብዙ ሕዝብም ዙሪያውን እያጨናነቀው ተመለከተ ይላል። ክብር ለመንፈስ ቅዱስ ይሁን። እንግዲህ በባለፈው ክፍል ስናጠና ካያችሁ ጌታ ኢየሱስ ክርስቶስ ጌርጌሴኖን ወደምትባለዋ ከተማ ሄዶ ራሱን በድንጋይ ይቆራርጥ የነበረ፣ ረጅም ሰዓት ይጨው የነበረ፣ ራቁቱን ይኖር የነበረ፣ ቤተሰቦቹ ከሞተም ሞተ ከኖረም ይኑር ብለው በመቃብር አካባቢ ሄዶ እንዲኖር እዛ አካባቢ የጣሉት አንድ ሰውን ማርቆስ record አድርጎ አስቀምጦልን ስለ እሱ ሰውዬ ሳምንት ስናወራ ነበር እና ጌታ ኢየሱስ ክርስቶስ ወደዛ ሰው ሄዶ ያንን ሰውዬ ፈውሶት ከተያዘበት የአጋንንት ስርዓት ነፃ አውጥቶት እና ልከተልህ ሁሉ ሲለው no no፣ እኔን ልትከተለኝ አያስፈልግም፣ አሁን ወደ ከተማ ሂድና ለቤተሰቦችህ ለዘመዶችህ እግዚአብሔር ያደረገልህን ምሕረትን ቸርነትን ተናገር፣ መስክር እግዚአብሔር ያደረገልህን ነገር ብሎ ጌታ ኢየሱስ ክርስቶስ ያንን ሰው ወንጌላዊ አድርጎ ወደዛች ምድር ሲልከውና ግን እዛ ምድር ላይ ደግሞ ጌርጌሴኖን ላይ ይኖሩ የነበሩ ሰዎች የመጣላቸውን በረከት የመጣላቸውን ፈውስ ከተማዋን ሊፈውሳት የመጣውን ጌታ ባለመቀበል ከተማችንን ለቀህ ውጣ ብለው ሲጮሁበት ጌታ ኢየሱስ ክርስቶስም በጀልባ ተሳፍሮ ሲወጣ በባለፈው ክፍል አይተናል። እንግዲህ እዚህ ክፍል ላይ ቀጥሎ ሲናገርም ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰበሰበ፣ በባህርም ዳርቻ እንዳለ ይላል። እዚህ ክፍል ላይ እንደምናየው እንግዲህ ጌታ ኢየሱስ ክርስቶስ ያንን ሰው የሄደበት ዋና mission ያንን ሰውዬ ነፃ ለማውጣት ነበረ። ያን ሰው ከተያዘበት የአጋንንት እስራት ነፃ ካወጣው በኋላ ቀጥሎ ጌታ ኢየሱስ ክርስቶስ ከከተማችን ውጣልን ሲሉት ስላልተቀበሉት ወደ መጀመሪያዋ ከተማ ጌታ ኢየሱስ ክርስቶስ ሲመለስ እናየዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደ ቅፍርናሆም፣ ቅፍርናሆም ማለት የነ ጴጥሮስ ሀገር ነች። ወደዛች ከተማ ጌታ ኢየሱስ ክርስቶስ እዚኛው ከተማ ላይ አልቀበል ሲሉት ወደዛችኛው ከተማ ተመልሶ ሲመጣ እናያለን። አንዳንድ ጊዜ ሰዎች አንዳንድ ጊዜ እግዚአብሔር ወደ ሕይወታቸው በረከትን ይዞ ሲመጣ፣ ወደ ሕይወታቸው በሆነ ሰው በኩል ፈውስን ይዞ ሲመጣ እነሱ ግን ይገፉታል። ክብር ለኢየሱስ ክርስቶስ ይሁን። ግን ሰዎቹ ነው እንጂ የሚቀርባቸው ያን ፈውስ ሌላ ሰው ጋር ይሄድና ግን ያንን ፈውስ ሰው ይመገባል። ወይም ደግሞ የመጣውን ስጦታ ሰዎች ገፍተው ወደ ሌላ ክልል እንዲገባ ያደርጉታል። ጌታ ኢየሱስ ክርስቶስን ታስታውሱ እንደሆነ በራሱ ከተማ ላይ እንኳን ተቀባይነት አልነበረውም፣ በገሊላ ከተማ ላይ። ምክንያቱም ጌታ ኢየሱስ ክርስቶስን ሲያድግ አይተውታል። ከሕፃንነቱ ጀምሮ አይተውታል። የነ ማርያም family ነው። የነ ማርያም family ደግሞ ከዝቅተኛ ማህበረሰብ የተገኘ ስለሆነ እነ ናትናኤልም ብለዋል፣ እውነት ከናዝሬት መልካም ነገር ይወጣል ማለት እንዴት መሲሁ ከዛ አካባቢ ተገኘ የተባለለት ኢየሱስ ሊያምኑበት ይከብዳቸው ነበር። በኢየሱስ እሱን ሊቀበሉት ይከብዳቸው ነበር። ለምን ሲባል አብሯቸው ስላደገ። አንዳንድ ጊዜ ይውላችሁ ቅባት ያለበትን ሰው መለማመድ ከባድ ነው። እውነቴን ነው የምላችሁ። ቅባት ያለበትን እግዚአብሔር ነገር ያስቀመጠበትን ሰው ያን ሰው መለማመድ እጅግ በጣም ከባድ ነው። አንዳንድ ጊዜ ከዛ ሰው ወጥቶ ወይ attack ም ሊያደርግ ይችላል። ክብር ለኢየሱስ ክርስቶስ ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ እንደሚገባ እንዳያገለግላቸው እንደሚገባ እሱ ውስጥ ያለው ፈውስ ወጥቶ እነሱ ላይ እንዳይሰራ አብሯቸው ስላደገ ስለሚያውቁት ሊያምኑበት ስላልወደዱ ለማያምኑ ሰዎች ደግሞ ቅባት ስለማይሰራ ጌታ ኢየሱስ ክርስቶስ ከገሊላ ወጥቶ ወደ ቅፍርናሆም እነ ጴጥሮስ ወዳሉበት ከተማ ነው የሄደው። ኢየሱስ ጌታ ነው። አያችሁ፣ መንፈሳዊ ዓለም ሁልጊዜ ንቃት ይፈልጋል። ብዙ ጊዜ ካያችሁ አብሶ የኛ የኢትዮጵያውያን ችግር የሆኑ የእግዚአብሔር ሰዎችን ከቀረብናቸው እንትን ካልናቸው በፍጹም ልንጠነቀቅ ይገባል። እውነቴን ነው የምላችሁ፣ ልንጠነቀቅ ይገባል። ለምንናገረው ነገር፣ ለምናረጋቸው ነገሮች እያንዳንዱ ነገር ልንጠነቀቅ ይገባል። ምክንያቱም እግዚአብሔር የሚሰራው በሰው በኩል ነው። እግዚአብሔር የሚሰራው በላካቸው በኩል ነው። ጌታ ራሱ እኮ ብሏል፣ እናንተን የተቀበለ አለ እኔን ይቀበላል አለ። ሌዊ welcome። እናንተን የተቀበለ እኔን ይቀበላል፣ እናንተን ያልተቀበለ ደግሞ እኔን አይቀበልም አለ። የሆነ አገልጋይ እውነተኛ ከሆነ፣ እግዚአብሔር የላከው ሰው ከሆነ፣ እርሱን ከተቀበላችሁት ጌታን ነው የተቀበላችሁት። ሰውየውን አይደለም። ሰውየውን ካከበራችሁት በሰውየው ውስጥ ያለውን ጌታ ነው እያከበራችሁ ያላችሁት። ሰውየውን ካከበራችሁት በሰውየው ውስጥ ጌታ ያስቀመጠውን ቅባት እያከበራችሁ ነው። ስለዚህ አንዳንድ ጊዜ ህይወት ጥንቃቄ ይፈልጋል። ህይወት ጥንቃቄ ይፈልጋል። ለዚህ ነው ብዙ የእግዚአብሔር ሰዎች ራሳቸውን የሚያገሉት፣ ራሳቸውን የሚያርቁት። ለምን? ሰው ሲቀራረብ ይለማመድና ከዛ በቃ የቆሎ ጓደኛው ነው ቁጭ ይላል። ስለዚህ አንዳንድ ጊዜ እንደ መንፈሳዊ ሰው ልናይ ይገባል። አንዳንድ ጊዜ አንድ ጊዜ ምን ሰማው መሰላችሁ? ቲቪ ላይ ነው አንድ ምስክርነት። አንዲት ሴት ባሏ አገልጋይ ነው፣ እጅግ በጣም እግዚአብሔር የሚጠቀምበት ሰው ነው። ግን ልጅ የላቸውም፣ መሃን ናቸው። የሚገርማችሁ ነገር እሱ ግን እጆቹን እየጫነ ለሌሎች ሲጸልይ ሌሎቹ ይወልዳሉ፣ በሽተኞች ይፈወሳሉ፣ አጋንንቶች ይወጣሉ። ይቺ ሴት እጅግ በጣም ግራ ስለተጋባች ሌላ አገልጋይ ጋር ሄደች። ሌላ አገልጋይ ጋር ሄደችና የእግዚአብሔር ሰው ወደዚህ ስፍራ የመጣሁት አንድ ነገር ፈልጌ ነው፣ እሱም ልጅ። ከዛ አገልጋዩ ባልሽ እኮ አገልጋይ ነው አላት። ያው እሱም ነቢይ ነው እና ባልሽ እኮ አገልጋይ ነው። አዎ አገልጋይ ነው። አሁን የአንቺ ነገር ያለው እኔ ጋ ሳይሆን ባልሽ ጋ ነው አላት። Why እንዴት ብላ ስትጠይቀው አንቺ ባልሽን እንደ አገልጋይ ሳይሆን እንደ ባል ነው የተቀበልሽው። እግዚአብሔር ደግሞ እንደ አገልጋይ እንድትቀበዩ ይፈልጋል። ማህፀንሽ የሚከፈተው ያኔ ነው አላት። እና ምንድን ነው ማድረግ ያለብኝ? የባልና የሚስት time ኡ ላይ ባልና ሚስት ትሆናላችሁ። ወደ ጸሎት ክፍሉ ሲገባ ግን እርሱ የእግዚአብሔር ሰው ነው። ግቢና ጠይቂው። ስትጠይቂው ደግሞ ባሌ ብለሽ ወይ በስሙ ጠርተሽ እንዳትጠይቂው፣ የእግዚአብሔር ሰው ብለሽ ጠይቂው። የእግዚአብሔር ሰው ልጅ መውለድ ፈልጋለሁ ለባልሽ እኮ ነው አላት። ግን ያ time ላይ እሱ የእግዚአብሔር ሰው ነው አላት። ከዛ ሲወጣ ግን ከአገልግሎቱ ሲወጣ ባልሽ ነው። አገልግሎቱ ላይ ግን ሲሆን የእግዚአብሔር ሰው ነው። እግዚአብሔርን ወክሎ ነው የሚቆመው። በእርሱ ውስጥ እግዚአብሔር እየተናገረ ነው። ያን time ተጠቀሚበት አላት። ያቺ ሴትዮ ቀጥታ ሄደች። ልክ ባሏ ራታቸውን በልተው ቡናቸውን ጠጥተው ልክ እሱ ወደ ጸሎቱ ክፍል ሲገባ ተስተካክላ ቀጥ ብላ ሄዳ የእግዚአብሔር ሰው እሱ እስኪደነግጥ ድረስ ተንሰቅስቆ አለቀሰ አለች። ብየው አላቅም በዘመኑ አለች። እኔ ደግሞ እንደዛ ተቀብየው አላቅም። በቃ እንደ ባሌ እንደ normal ሰው ነው የማየው አለች። የዛ time ግን ቀስ ብዬ ገብቼ የእግዚአብሔር ሰው እንድትጸልይልኝ እፈልጋለሁ፣ መውለድ እፈልጋለሁ። ጸለየላት። አርግዛ እዛ አገልጋይ ጋር ለምስክርነት ሄደች። ያልከኝ ነገር ትክክል ነው። እባካችሁን እንደዚህ አይነት ሰዎች የሆነ አገልጋይ ጋር ስትሄዱ የእግዚአብሔር ሰው ነው ብላችሁ ከሄዳችሁ የሚናገረው ነገር በሕይወታችሁ ላይ እንደሚሰራ ልታምኑ ይገባል። አያችሁ፣ ጌታ ኢየሱስ ክርስቶስ እጅግ በጣም የተቸገረበት ነገር ምንድን ነው ካልን የብዙዎች አለማመን አብልጦ እንዳይሰራ የሚያደርገው ነገር።
ዛሬም ጌታ ኢየሱስ ክርስቶስ በብዙ ሰዎች ውስጥ ተገልጦ ሊሰራ ሲፈልግ ሰዎች ምን ችግር አለባቸው? ያለማመን ችግር። ስለዚህ ጌታ ኢየሱስ ክርስቶስ ያቺ ከተማ ላይ መቆየት አልፈለገም። ከተማዋ ብዙ ነገር ሊያደርግላት እየወደደ ሰዎቹ ግን ስላላመኑትና ስላልተቀበሉት ጌታ ኢየሱስ ክርስቶስ ተመልሶ ወደ ቅፍርናሆም ተመለሰ። ክብር ለኢየሱስ ክርስቶስ ይሁን። አያችሁ፣ ወንጌል የሆነ ቦታ ሰዎች አልተቀበሉትምና አይቆምም። የሆነ ቦታ ይሄድና ግን ያድናል። የሚገርማችሁ ጌታ ኢየሱስ ክርስቶስ በጀልባ ተሳፍሮ ወደ ቅፍርናሆም እንደመጣ ኢያኢሮስ የሚባል የምኩራብ አለቃ መጣ። አንድ ቦታ እምቢ የተባለ ቅባት የሆነ ቦታ ይሰራል። የሆነ ቦታ አልተቀበሉሽምና የሆነ ቦታ አንቺ አትገለጭም ማለት አይደለም። አንቺ ውስጥ ያለው የሆነ ሰው ስላልተቀበለው እንጂ የሆነ ሰው ሲቀበለው ይጠቀምበታል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ፣ ጌታ እዛ ከተማ ላይ ሲገፋ እሱን የናፈቀ ግን የታለ እያለ የሚጮህ ልጁ የታመመችበት አንድ የምኩራብ አለቃ ነበር። ኢየሱስ ጌታ ነው። የምኩራብ አለቃ እንግዲህ ይሄ የምኩራብ አለቃ ምን አይነት ሰው ነው ስንል እንደው ጥቂት ስለዚህ የምኩራብ አለቃ እንግዲህ ምኩራብ ማለት በየከተማው ከ12 በላይ እንደዚህ አይሁዳውያን ካሉ ይሰበሰቡና ምኩራብ ያቋቁማሉ። ከዛ በኋላ የብሉይ ኪዳን መጽሐፍትን የሚያጠኑበት ስፍራ ነው። ግን እዛ ውስጥ ምንን ይሾማሉ? አለቃን ይሾማሉ። ይሄ ሰው እንደዛ አይነት ሰው ነው። የአምልኮ ስርዓቱን የተለያየ ነገር እዛ ውስጥ የሚደረጉ ነገሮችን የሚቆጣጠር የበላይ ነው። ይሄ የምኩራብ አለቃ ኢየሱስ ክርስቶስ ጋር የመጣው የአምልኮ ስርዓትን ማስፈጸም፣ አገልጋዮችን መምረጥ፣ ከዛ ደግሞ የአምልኮ ስርዓቱ እንዲጠበቅ የማድረግ ሙሉ ድርሻውን የሚወስደው ይሄ የምኩራብ አለቃ ሰው ነው። የሚገርማችሁ እነዚህ የምኩራብ አለቆች ደግሞ እጅግ በጣም የሚያምኑበት ነገር ቢኖር አንደኛ አብርሃም አባታችን ነው ብለው ነው የሚያምኑት። ሁለተኛ ደግሞ እኛ የሙሴ ደቀ መዝሙሮች ነን ብለው የሚያምኑ ናቸው። ሌላው ሶስተኛ የኢየሱስ ክርስቶስን መሲህነት አምላክነት የማይቀበሉና የገፉ ናቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙ ጊዜ እነዚህ የምኩራብ አለቆችን ካያቻቸው ኢየሱስን ሲቃወሙት አንፈልግህም ሲሉት ነው የምናየው አይደለ? አንድ የአይሁድ እኮ መምህር ነበር አይደለ? ዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስ ጋር በሌሊት የመጣ ኒቆዲሞስ የሚባል በሌሊት በቀን ፈርቶ፣ ለምን መሰላችሁ በቀን የፈራው? ኢየሱስን በቀን የተገናኘ ሰው፣ ከኢየሱስ ጋር የታየ የትኛውም የምኩራብ አለቃ፣ የትኛውም የሕግ መምህር፣ የትኛውም ሰው ከምኩራብ ይባረር ነበር። ከ church ብለው ካቋቋሙት ይባረር ነበር፣ ይወገድ ነበር። ይሄ የምኩራብ አለቃ ግን ኢየሱስ ክርስቶስ ለዘላለም ጌታ ነው። ውስጡ የነበረው እምነት፣ ውስጡ የነበረው በጌታ ላይ የነበረው መተማመን፣ የነበረውን ስርዓት፣ ሰዎች ምን ይሉኛል ከሚል አስተሳሰብ፣ ሁኔታ እንዴት ስቦ ያስቀረኛል ከሚል፣ ነገ ከምኩራብ ያባርሩኛል እንዲያደርጉኛል የሚለውን ስርዓት ጥሶ የመጣ ሰው ነው ይሄ የምኩራብ አለቃ። ይሄ የምኩራብ አለቃ ሰውዬ ከሌላው የምኩራብ አለቆች ምንድን ነው የሚለየው ስንል ወግና ስርዓቱን ትቶ በማህበረሰቡ ዘንድ ሊደርስበት የሚችልበትን ውግዘት ሳይፈራ የክርስቶስን መሲህነት ተቀብሎ የመጣ ነው። ኢየሱስ ጌታ ነው። በኢየሱስ ክርስቶስ ማመኑን ደግሞ ሰውየው ሲያረጋግጥ ለኢየሱስ worship እየሰጠው ነበር ያረጋገጠው። ማንም አይሁዳዊ by the way እጅግ በጣም ወሳኝ ነገር ካልሆነ በስተቀር አይሰግድም። አይሁዳዊ አይሰግድም በጉልበቱ። አሁንም still now ድረስ ካያችኋቸው የሰለሞን ግንብ የድሮ ጋር ይሄዱና በግንባራቸው እንደዚህ እንደዚህ እያሉ ይሄ ምንድነው ጭንቅላታቸውን እያነቃነቁ እንትን ይጸልያሉ እንጂ በጣም አስፈላጊ ለሆነ ጉዳይ ከሆነ ግን ወድቀው ይሰግዳሉ። ለዚህ ነው ብሉይ ኪዳን ላይ ካያችኋቸው ቢያድነንም ባያድነንም እኛ ላቆምከው ምስል አንሰግድም። ስግደት ምን እንደሆነ አይሁዳዊ ጠንቅቆ ያውቃል። ለማ እንደሚሰጥ ያውቃል። ይሄ የሚገርማችሁ ይሄ የመቶ አለቃ ሰውዬ ቁጥር 22 ላይ ስታነቡ ከምኩራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስም ባየው ጊዜ በእግሩ ላይ ወደቀ ይላል። ምን ማለት ነው? አንተ አምላክ ነህ፣ አንተ ገዢ ነህ፣ አንተ የሁሉ የበላይ ነህ። እሱ ብቻ አይደለም። ቁጥር 23 ላይ ደግሞ ስታነቡ ትንሿ ልጄ አለ። ቀጠለና ስለ ኢየሱስ መለኮትነት ሌሎቹ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ የምኩራብ አለቆች አንቀበልህም ያሉትን ኢየሱስ፣ ይሄኛው ሰውዬ ግን ያንን ሁሉ ነገር አልፎ መጥቶ ስለ ኢየሱስ መሲህነት መመስከር ነው የጀመረው። ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት ትኖር ዘንድ እጅህን ጫንባት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምን እያለው ነው? አንተ በሞት ላይ ስልጣን ያለክ ነህ፣ መግደልም ማዳንም የምትችል ነህ፣ ሕይወትን መስጠት የምትችል ነህ። ስለዚህ ልጄ already አብቅቶላታል፣ ልትሞት ነውና ድና በሕይወት እንድትኖር አንተ ጋ ነው ሕይወት ያለው። ምክንያቱም ይሄ ሰው ጌታ ኢየሱስ ክርስቶስ በምኩራብ አጋንንቶችን ሲያስወጣ አይቷል። በሽተኞችን ሲፈውስ አይቷል። እስራት ሲበጥስ አይቷል። የእሱ ነገር ከኢየሱስ ክርስቶስ ውጪ ማንም ሊፈታለትና ሊያደርግለት እንደማይችል አምኖ ነው የመጣው። በሙሉ ልብ የእሱ case ኢየሱስ ጋር ብቻ ነው መፍትሄ እንዳለው የገባው። ኢየሱስ ጌታ ነው። አያችሁ፣ አንዳንድ ጊዜ አይደለ በጣም ስናምን እኮ ያበድን ሁሉ ይመስለናል ለራሳችን። በጣም ስናምን የእምነት ጥግ ጋር ስንመጣ በጌታ ላይ ያለን መተማመን እጅግ በጣም እየበዛ ሲሄድ አንዳንድ ጊዜ ለሰዎች እብድ እስክንመስል ድረስ ጳውሎስ እኮ አለ ብናብድ ለክርስቶስ ነው አለ፣ ባለአእምሮም ብንሆን ደግሞ ለእርሱ ነው አለ። አየህ፣ እምነት የሆነ መስመር አስጥሶ ይሄዳል። እምነት የሆኑ ማህበረሰቦችን reject አድርገህ እንድትሄድ ያደርጋል። አየህ፣ በክርስቶስ ላይ ስትደገፊ፣ በክርስቶስ ላይ ነገርህን ስትጥል ብዙ ነገሮችን መተው ትጀምራል። የሚገርማችሁ ይሄ ሰው ኢየሱስ ጋር ሲመጣ ከምኩራብ እንደሚባረር ያውቃል። ካለበት case ግን አይበልጥም። አንዳንድ ሰው እኮ ነገሩ ከሚፈወስለት ይልቅ እናቱ እንዳትቀየመው ነው የሚመርጠው። አንዳንዱ የሆነ ነገሩን እግዚአብሔር ከሚያስተካክልለት ይልቅ ወደ ጌታ መጥቶ ጓደኛው የሚበልጥበት በጣም ብዙ አለ። አየህ፣ ስታምን ነገሮችን ነው አልፈህ የምትመጣው። ይሄ ሰው ኢየሱስ ጋር ሲመጣ ቀላል ውሳኔ አይደለም ወስኖ የመጣው፣ ስራውን ነው፣ ስራውን የሚያሳጣውን ጉዳይ ነው ትቶ የመጣው። ምክንያቱም እዛ ምኩራብ ውስጥ ተከፋይ ነው። No ብሎ የመጣ ሰው ነው። ይቅርብኝ ብሎ የመጣ ሰው ነው። አየህ፣ ልጁ ትበልጣለች። ክብር ለኢየሱስ ክርስቶስ ይሁን። የሚያነቡት ሕግና የሚያነቡት የብሉይ ኪዳን መጽሐፍ ለልጁ ፈውስ ሊያመጣለት አልቻለም። ለዚህ ሰው የያዘው ይሄ ሰው ባለጠጋ ነው። የምኩራብ አለቃዎች በዛ ዘመን ባለጠጋዎች ናቸው። ብልጥግናው እንኳን ለልጁ ፈውስ ሊያመጣለት አልቻለም። ብዙ በዙሪያው ባለመድኃኒቶች ምናምኖች አሉ። ለእርሱ ልጅ ግን መፍትሄ ሊያመጡለት አልቻሉም። የእሱን ጉዳይ መፍትሄ ሊሰጠው የሚችል ማን ነው? ኢየሱስ ክርስቶስ ብቻ ነው። ይሄ ስለገባው ቀጥታ ኢየሱስ ጋር ሲመጣ እናየዋለን። መጽሐፍ ቅዱስ ሕያው ቃል በሚል መጽሐፍ ላይ እንደዚህ ይላል፣ እጅግ በጣም ተማጸነው ይላል ኢየሱስ። እጅግ በጣም ተማጸነው። እባክህን አንተ ጋ ነው የልጄ ጉዳይ ያለው፣ አንተ ጋ ነው፣ እርግጠኛ ነኝ አንተ ጋ ነው ያለው። አንተ ወይኔ ጌታ ሆይ ይኸውላችሁ፣ ይሄ ሰው ኢየሱስ ጋር ሲመጣ የነ ማርያም ቤተሰብ ነው የሆነ ወጣት ጎረምሳ ነው ብሎ አይደለም የመጣው አይደል? ጌታ ኢየሱስ ክርስቶስ እኮ ደቀ መዛሙርቶችን ጠራና የሰውን ልጅ ማን ትሉታላችሁ አላቸው። ሌሎች እስቲ ማን ይሉታል? በውጭ ያለው information ስለኔ ሰዎች ማን ይሉታል? አንዳንዶች ኤልያስ ነው ይላሉ። አንዳንዶች ደግሞ ከነቢያት አንዱ የተነሳ ነው ይላሉ ምናምን ሲሉት እናንተስ ማን ትሉኛላችሁ አላቸው። ሰዎች ከሌ ነው እያሉ ነው የሚጠሩክ።
እሺ እናንተስ ማን ትሉኛላችሁ አላቸው። ጴጥሮስ ፈንጠር ብሎ ወጣና አንተ አለው ሕያው የእግዚአብሔር ልጅ ነህ አለው። ምን ማለት ነው? ሕያው የእግዚአብሔር ልጅ ነህ ማለት አንተ በስጋ ውስጥ የተገለጥክ መለኮት ነህ። በስጋ ውስጥ ገብተህ manifest ያደረግክ አምላክ ነህ። አንተ የሕያው የእግዚአብሔር ልጅ ነህ ማለት ከእግዚአብሔር አብ ጋር ከመንፈስ ቅዱስ ጋር እኩል ነህ። Somebody ቤት የተወለድክ ሰው አይደለህም። አንተ ለእኛ ሕያው ነህ፣ አምላክ ነህ፣ አልፋና ኦሜጋ ነህ። መጀመሪያና መጨረሻ የለህም። ምክንያቱም እግዚአብሔር መጀመሪያና መጨረሻ ስለሌለው፣ እኔና እናንተ መጀመሪያና መጨረሻ አለን። መጀመሪያችን ከእናትና ከአባታችን ስንወለድ ነው። መጨረሻችን ደግሞ ስንሞት ነው። ከዛ በኋላ ነው ዘላለም የሚባለው ነገር የሚቀጥለው። አንተ ግን መጀመሪያ የጀመረው ስትወለድ አይደለም። ዓለም ሳይፈጠር በፊት የነበርክ ነህ፣ ከዘላለም በፊትም የነበርክ ነህ እያለ ነበር ጴጥሮስ ሲናገር የነበረው። እናንተስ ማን ትሉኛላችሁ ያላቸው ለዛ ነው። አየህ፣ ይሄ የምኩራብ አለቃም ኢየሱስ እንደዛ እንደሆነ ገብቶት ነው የመጣው። ምክንያቱም ሕይወትን የሚሰጥ መለኮት ብቻ ነው። ለልጄ ሕይወትን መስጠት የምትችል አንተ ነህ ሲለው አንተ መለኮት ነህ እያለው ነው። ሌሎች ላይቀበሉ ይችላሉ፣ እኔ ግን ተቀብያለሁ እያለው ነው። በምን? እየሰገደ፣ worship እየሰጠ፣ በተደጋጋሚ መሬት ላይ እየሰገደ፣ ይኸው አንተ አምላክ ነህ ስግደት ይገባል እያለ ስግደት ይሰጠው ነበር ለኢየሱስ። ግን አንድ ነገር እለምንሃለሁ፣ ልጄን ፈውስልኝ። እዚህ ሰውዬ ውስጥ ምን አይነት እምነት ነው? እጅግ በጣም ጠንካራ እምነት። አየህ፣ አንዳንድ ጊዜ ሊሞቱ ያሉ ነገሮች፣ እየሞቱ የሚመስሉ ነገሮች ኢየሱስ ጋር እንዴት ነው ይዘነው የምንመጣው? አንዳንድ ጉዳዮችን እንዴት ነው ኢየሱስ ጋር ይዘን የምንመጣው? 50-50 ሆነን ከቻለው ቻለው ካልቻለው አልቻለም ብለን እንዴት ነው ጉዳዮቻችንን ኢየሱስ ጋር ይዘን የምንመጣው? ይሄ ሰውዬ ጉዳዩን ኢየሱስ ጋር ይዞ ሲመጣ 100% እርግጠኛ ነው። እኛ ኢየሱስ ጋር ነገሮቻችንን ይዘን ስንመጣ እንዴት ነው? ስንጸልይ እንዴት ነው? እግዚአብሔርን ስንፈልገው እንዴት ነው? ኢየሱስ ጌታ ነው። የሚገርማችሁ ታዲያ ይህ ሰውዬ ወደ ኢየሱስ ለምንድን ነው የመጣው ስንል በሞት አፋፍ ላይ የነበረችውን ብቸኛ ልጁን እንዲፈውስለት፣ እጁንም ጭኖባት ደግሞ ሞት ላይ የቀረበችውን ሕይወት እንዲሰጣት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከኢየሱስ ውጪ ሕይወት ሰጪ ማንም እንደሌለ ስላወቀ፣ በምንም መንገድ ቢዞር ከኢየሱስ ውጪ መፍትሄ ስለሌለ፣ ዛሬ ላይ በጣም ብዙ ሰዎች ብዙ በር ያንኳኳሉ። አንድ በር ነው ያለው። ሕይወት ሰጪ አንድ ነው። ፈዋሽ አንድ ነው። የዘላለም ሕይወት ሰጪ አንድ ብቻ ነው ያለው፣ እሱም ኢየሱስ ብቻ ነው። አይደለ? ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሲናገር መዳን በሌላ በማንም የለም አለ። እንድንበት ዘንድ ከሰማይ በታች የተሰጠን ይሄ ስም ነው አለ። ከዚህ ስም ውጪ ብትሄዱ፣ ከዚህ ስም ውጪ ብታንኳኩ፣ ከዚህ ስም ውጪ ብትፈልጉ ሰማይ ምንም አይነት ነገር መስራት አይችልም። ሰማይ መንቀሳቀስ የሚችለው በኢየሱስ ስም ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ኢያኢሮስ የመጣበትን የእምነቱን አቋም ይዞ የመጣውን በእርሱ ላይ ያለውን መተማመን አየና ና እንሂድ ወደ ቤት አለው። ክብር ለመንፈስ ቅዱስ ይሁን። አንተ ይገባሃል አለው። በእውነት ስርዓት ተመታሃል። እኔን አምነህ መጥተሃል። የሕያው የእግዚአብሔር ልጅ እንደሆንኩ አምነህ መጥተሃል ብሎ ከኢያኢሮስ ጋር ጉዞ ሲጀምሩ እናያለን። አጥብቆ ለመነው ካለ በኋላ ቁጥር 24 ላይ ኢየሱስም አብሮት ሄደ፣ ብዙ ሕዝብም በዙሪያው እያጨናነቀው ተከተለው። እኔ በጣም እዚህ ክፍል ላይ ወደዛኛው ወደዚች ወደ ሴቷ ከመሄዴ በፊት እዚህ ቁጥር 24 ላይ በጣም ከኢየሱስ ክርስቶስ የምወድለት ነገር ምንድን ነው? ጌታ ሕዝብ ባለበት አለ። በእውነት መቼም እንደ ዘንድሮ አገልጋይ እሱን ለማግኘት አይደለ ዘንድሮ ወር እኮ ይቀጠራል አገልጋይ። የዛሬ ወር ይምጡ በስልክ አንዲት ሴት ብላኛለች አንድ ጊዜ ከአረብ ሀገር መታ ተገናኘንና እዚህ ያው ስሙን መጥቀስ አልፈለግኩም እና ታዋቂ ነው፣ ቲቪ ላይ የሚታይ ነው። እና ስልክ ደውላ 13,000 ብር ትከፍያለሽ፣ እንደውም ቆይቷል፣ አሁን ሳይጨምሩት ይቀራሉ ብላችኋል። 13,000 ብር ትከፍያለሽ፣ ከዛ በሳምንቱ ነው የምትመጪው። እስከ ሳምንት ባትደርስስ ልትሞት? ኢየሱስ ግን እንደዛ አይደለም። ብዙ ህዝብ ባለበት ውስጥ አለ። አንዳንድ ጊዜ critically ለሆነ ነገር ብቻ ደቀ መዛሙርቶችን ሲፈልጋቸው ለወሳኝ ነገር ብቻ ደቀ መዛሙርቶችን ገለል አድርጎ ያስተምራል። ከዛ በተረፈ ግን ኢየሱስ ውሎ ከህዝብ ጋር ነው። አረ ኢየሱስ እኮ አንድ ቅጽል ስም እኮ ወጥቶለታል አይደለ? የኃጢአተኞች ወዳጅ የሚል። ውሎ ከደከሙት ጋር ነው። ውሎ ካቃታቸው ጋር ነው። ውሎ ህይወት ከከበዳቸው ጋር ነው። ውሎ ምንም ከሌላቸው ጋር፣ ተስፋ ከቆረጡት ጋር ነው ኢየሱስ። ኢየሱስ የመጣውም ለነሱ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ከፍ ላለውም ዝቅ ላለውም ነው የመጣው። ለባለጠጋውም ለምስኪኑ፣ ለባለጠጋው ለዚህ ለምኩራብ አለቃ መጥቷል ኢየሱስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቁጥር 25 ላይ ግን ኢየሱስ ወደ ኢያኢሮስ ቤት እየሄደ ድንገት እንደ ሳንድዊች ድንገት የምትገባ ደግሞ ሴት እናያለን እዚች ጋር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሌላ በእምነት ኃይል ተጠምቃ ስለምትመጣ 12 ዓመት ደም ስለሚፈሳት ሴት እናያለን። እንደዚህ ይላል ከቁጥር 25 እስከ 34 ላይ ላንብበውና ስለዚህ ሴት ብለን ከዛ በኋላ ወደ ኢያኢሮስ ራሱ መጽሐፉ ይመልሰናል። እንደዚህ ይላል። 12 ዓመት ደም ሲፈሳት የኖረች ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ፣ ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ መፍትሄ ልታገኝ አልቻለችም። ክብር ለኢየሱስ ክርስቶስ ይሁን። ሕመሙ ባሰባት እንጂ አልተሻላትም ነበረ ይልና ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ፣ የዚህ ሴትዮን እምነት ይኸውላችሁ፣ እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። ከዛ ቀጥሎ እንደዚህ ይላል፣ የሚፈውሰው ብነካ እፈወሳለሁ የሚል እምነት ነበራት ካለ በኋላ የሚፈወሰው ደሟ ወዲያውኑ ቆመ። የሚፈሰው ደሟ ወዲያውኑ ቆመ። ከስቃዩዋ መገላገሏን በሰውነቷ ታወቃት ይልና ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዘወር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋ እያየ ማን ነው የነካኝ እንዴት ትላለህ አሉት። ያው እየገሰጹት ነው ኢየሱስን። ቁጥር 32 እንደዚህ ይላል፣ ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ ይላል። ከዛ ቁጥር 33 ላይ ሴትየዋ ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም እረፊ አላት። እቺ ሴትዮ 12 ዓመት በሙሉ፣ 12 ዓመት፣ የኢያኢሮስ ልጅ ዕድሜው 12 ነው። ይሄ ኢየሱስ ጋር ልጄ ልትሞትብኝ ነው ያለው ኢያኢሮስ፣ ይሄ የምኩራብ አለቃ፣ የልጁ ዕድሜ 12 ዓመት ነው። በኢያኢሮስ ልጅ ዕድሜ ነው ዕድሜ ሙሉ እቺ ሴትዮ ደም ሲፈሳት ነው የከረመችው። የሚገርማችሁ ነገር እቺ ሴትዮ ደም መፍሰስ ብቻ አይደለም፣ ደግሞ ደም እሷ ላይ ከመፍሰሱ የተነሳ ሕጉ በዘሌዋውያን ምዕራፍ 15 ከቁጥር 19 እስከ 30 ላይ ስታነቡ ሕጉ ደም የሚፈሳት ሴት አብሶ የወር አበባ ላይ ካለች የወር አበባዋ የመንጻቷ ወሯ ስጨርስ ለካህኑ መታ ተናግራ ካህኑ እንትን ብሏት ከዛ ትመለሳለች። ወዴት? ወደ መቅደሱ ስርዓት።
እቺ ሴት ግን ለ12 ዓመት ደም ስለሚፈሳት ደሟ ስላልተቋረጠ ሕጉ ምን ይላታል መሰላችሁ? እርኩስ ነች ብሎ ነው የሚጠራት። ምን ማለት ነው እርኩስ ነች ማለት? እቺን ሴትዮ የሚጨብጣት፣ የሚያገኛት፣ ቤቷ የሚገባ፣ አብሯት የሚበላ የሚጠጣ ምንም አይነት ሰው የለም። ምክንያቱም እቺን ሴትዮ ራሱ የነካ ሰው እሱም እንደ እርኩስ ነው የሚቆጠረው። የሚገርማችሁ እቺ ሴትዮ ደም እየፈሰሳት ሰውነቷ እያለቀ እየሄደ ያለ፣ በዛ ላይ morally ራሱ የተጎዳች ሴት ነች። እርሱም ብቻ አይደለም፣ የሰበሰበችውን ጥሪት ደግሞ ካዳኑኝና ከፈወሱኝ ብላ ብዙ ባለመድኃኒቶች ጋር ብዙ ዶክተሮች ጋር አሉ የሚባሉበት ጋር ሄዳ መጽሐፉ እንደዚህ ይላል፣ ህመሟ ባሰባት እንጂ ጭራሽ ልትፈወስ አልቻለችም ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ፣ ኢየሱስ እንደዚህ under ለወረዱትም ነው፣ ምንም ለሌላቸው፣ ባዶ ነን ለሚሉ፣ አበቃልን ለሚሉ ኢየሱስ ጌታ ነው። እቺ ደም የሚፈሳት ሴት ገንዘቧን ለባለ ብዙ መድኃኒቶች የጨረሰች፣ ደም ስለሚፈሳት ሰውነቷ የተጎዳ፣ ሞራሏ የተጎዳ፣ ጭራሽ ህመሙ የባሰባት ሴት ነች። በሕጉ መሰረት ደግሞ ማንም ሰው ከእርሷ ጋር ህብረት ማድረግ የማይችል፣ even ደግሞ ምኩራብ እንኳን ሄዳ ከሰዎች ጋር አብራ church እንደማለት ነው ሄዳ እንዳትካፈል እንኳን በህዝቡ ዘንድ ተወግዛ ተገላ የምትኖር ሴት ነች። ታዲያ እቺ ሴት አንድ መፍትሄ ግን እንዳለ ገባት። ስለማን? መጽሐፉ እንደዚህ ይላል፣ ስለ ኢየሱስ ሰምታ ነበር ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቁጥር 27 ላይ ስለ ኢየሱስ በሰማች ጊዜ አለ። ምንድን ነው እቺ ሴትዮ የሰማችው ስለ ኢየሱስ አሁን? ምክንያቱም ብዙዎች ስለ ኢየሱስ የተለያየ አይነት ነገር ይናገራሉ። እቺ ሴትዮ ግን ስለ ኢየሱስ የሰማችበት አሰማም የተለየ አሰማም ነው። ሮሜ ምዕራፍ 10 ቁጥር 17 ላይ እኮ እንደዚህ የሚል ቃል አለ። እምነት ከመስማት ነው ይላል፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። ሰው የእግዚአብሔርን ቃል የማይሰማ ከሆነ ፈውሱ ማግኘት አይችልም። ሰው የእግዚአብሔርን ቃል የማይሰማና የማያነብ ከሆነ ፈቀቅ ማለት አይችልም። ይቺ ሴት ስለ ኢየሱስ ሰምታለች። በሽተኞችን እንደሚፈውስ፣ እውሮችን እንደሚያበራ፣ ብዙ ተአምራቶችን እንዳደረገ በቂ information ይዛለች። ስለዚህ ከሰማችው ነገር የተነሳ የእሷን case የሚችል ኢየሱስ ብቻ እንደሆነ ገብቷታል። ከሱ ውጪ ይሄንን ደም ሊያቆም የሚችል ምንም ኃይል እንደሌለ ገብቷታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚገርማችሁ ስለ ኢየሱስ ከመስማቷ የተነሳ ደግሞ እቺ ሴት ተስፋዋ ለምልሟል። አበቃልኝ፣ ጠፋው፣ ከእንግዲህ በኋላ እኔ ከዚህ ደም ከዚህ ከፈውሴ ጋር ልገናኝ አልችልም ትል የነበረችው ሴት ስለ ኢየሱስ ስትሰማ ተስፋዋ ነው የለመለመው። ይኸውላችሁ ስለ ኢየሱስ በሰማን ቁጥር፣ ወንጌልን ባነበብን ቁጥር፣ የእግዚአብሔርን ቃል ባነበብን ቁጥር ምን መሰላችሁ በሕይወታችን ላይ የሚሆነው? ተስፋችን ይለመልማል። ሰው ከእግዚአብሔር ቃል ውጪ መኖር አይችልም። ሰው ከእግዚአብሔር ድምፅ ውጪ መኖር አይችልም። በእውነት ከእግዚአብሔር ድምፅ ውጪ፣ ከቃሉ ውጪ፣ ከሕልውና ውጪ፣ ከመገኘቱ ውጪ መንፈሳዊ ሕይወት ከባድ ነው። እቺ ሴት ገንዘቧን ጨርሳ አበቃልኝ ብላ ቤቷ በተቀመጠችበት ልክ ስለ ኢየሱስ ስትሰማ ግን ተስፋዋ ለመለመ። ስለዚህ እቺ ሴትዮ ወደ ውሳኔ ነው የመጣችው። ምን አለች? ከበስተኋላው ሄጄ መንካት አለብኝ አለች። ለምንድን ነው ከበስተኋላው ያለችው እቺ ሴት? ምክንያቱም ማህበረሰቡ በጠቅላላ እቺ ሴትዮ ደም እንደሚፈሳት ያውቃል። እቺ ሴት ደግሞ ከማህበረሰቡ ጋር ተቀላቅላ ብትገኝ ትገደላለች። ስለዚህ አሁን እቺ ሴትዮ ሁለት ምርጫ ነው ያላት፣ ወይ ማመን ወይ ደግሞ ደሟ እየፈሰሰ መሞት። አምና የማህበረሰቡ ላይ ይደርስብኛል ያለችውን ነገር በእምነት አሸንፋ መሄድ ወይም ደግሞ እቤቷ ደሟ እየፈሰሰባት መሞት። ስለዚህ እቺ ሴትዮ ምን አደረገች? በእምነት ሊደርስባት የሚችለውን ነገር በጠቅላላ አሸንፋ ነው ከቤቷ የወጣችው። ምን ብላ? ከኋላ ሄጄ ጨርቁን እነካለሁ፣ ከዛስ እፈወሳለሁ። እቺ ሴትዮ ስትወጣ አውጃ ነው የወጣችው። ብዙ ሰው እኮ አያውጅም። ወይኔ ጠፋው፣ ኑሮ እንደዚህ ሆነ፣ እንትኑ እንደዚህ። ገና ማለዳውን ራሱ ሰው ሲጀምር በብዙ ሰቆቃ ነው የሚጀምረው። እቺ ሴትዮ ወደ ኢየሱስ ከመሄዷ በፊት አውጃ ነው ፈውሷን ይዛ ሄደችው። ፈውሷ የጀመረው ላችሁ ኢየሱስ ጋር አይደለም። ፈውሷ የጀመረው ቤት ነው። ምን ብላ እቤት አውጃለች? ጨርቁን ስነካ። የሚገርማችሁ ከኢየሱስ ላይ የሚወጣው ኃይል እሷን ሊፈውሳት ዝግጁ ሆኖ ነበር። የሚገርማችሁ ዙሪያው ላይ በጣም ብዙ ህዝቦች እየተሻሹት፣ በጣም እርግጠኛ ነኝ የታመሙ ሰዎች አሉ። በብዙ ጥያቄ ውስጥ በብዙ ችግር ውስጥ ያሉ ሰዎች አሉ። ዙሪያውን እየተሻሹት አንዳቸውም እንደዚህ አይነት እምነት አልነበራቸው። ከብዙ ህዝቦች መካከል ግን እቺ እቤት ውስጥ ተቀምጣ ተከናንባ ከማህበረሰቡ ተገላ የነበረች ሴት ግን ጨርቁን ከነካው እፈወሳለሁ ብላ እቤት አውጃ ነው የመጣችው። አንዳንዶች የመጡት ኢየሱስ የሚያደርገውን ድራማ የሚመስል ነገር ለማየት ነው የመጡት። እቺ ሴትዮ ግን ኢየሱስ እነሱ ከሚያዩበት እይታ፣ እነሱ ከሚያስቡበት አስተሳሰብ የተለየ አስተሳሰብ ነው ያላት ስለ ኢየሱስ። ምክንያቱም ስለ ኢየሱስ ጤነኛ አሰማም ነው የሰማችው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ። እንደውም አንዳንድ ሊቃውንት ምን ይላሉ? እቺ ሴት ስትመጣ ተሸፋፍና ነው የመጣችው ይላሉ። ፊቷን ተሸፋፍና ነው የመጣችው። ምክንያቱም ሰው ያውቃታል። ያላት አማራጭ ምንድን ነው? ተሸፋፍና መምጣት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢያኢሮስ መጣና ምን አለው? ልጄን እጅህን ጫንባት አለው። በዚህ ሴትና በኢያኢሮስ መካከል ያለው ነገር በጣም እያስገረመኝ ነበር። ኢያኢሮስ ምን አለ? ሂድና እባክህን ልጄ ቤት ነው ያለችው፣ ታማለች፣ እጅህን ጫንባት። ይቺኛዋ ሴት ደግሞ ምን አለች? ሄጄ ነካዋለሁ። ያኛው ሂድና ጫንባት እጅ ላይ፣ እቺ ደግሞ እኔ ደግሞ ሄጄ ነካዋለሁ አለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዚህ ወደ ኢያኢሮስ ቤት ሲሄድ እቺ ሴትዮ ጣልቃ ስትገባ ስለ እሷ ሲል ቆመ ኢየሱስ። ለምን? የመጣችበትን አመጣጥ አይቶታል። ከቤቷ የተነሳችበትን አነሳስ አይቶታል። Wow! ይኸውልሽ እግዚአብሔር እኮ ምንሽን መሰለሽ የሚያየው? ልብሽን ነው የሚያየው። እርሱን የምታምኝበትን፣ እሱን የምትፈልጊበትን። እግዚአብሔር ከኛ ምንም አይደለም የሚፈልገው፣ ልባችንን ነው የሚፈልገው። የእምነታችንን መነሻውን ነው ማየት የሚፈልገው። ክብር ለኢየሱስ ክርስቶስ ይሁን። አየ፣ ወይኔ ጌታ ሆይ፣ እኛ ወደ ጌታ ስንመጣ፣ ወደ ኢየሱስ ስንመጣ፣ ወይም ደግሞ በጸሎት መሰዊያችን ላይ ስንንበረከክ እንዴት ነው አምነን የምንንበረከከው? እግዚአብሔር ስራችንን እንደሚሰራልን፣ እግዚአብሔር እንደሚያደርግልን፣ እግዚአብሔር የተናገረውን የተስፋ ቃል እንደሚፈጽምልን አምነን ነው የምንቀርበው። እንደዛ ከሆነ እግዚአብሔር ያደርገዋል። አንዳንድ ሰው somebody እንዲያምንለት ነው የሚፈልገው። No፣ አንቺ ልታምኚ ይገባል። ኢየሱስ ጌታ ነው። እግዚአብሔር ነገርሽን እንደሚያደርገው እንደሚፈጽመው ልታምኚ ይገባል። እቺ ሴት አምናለች። እሄዳለሁ፣ ደሜ ይቆማል፣ እፈወሳለሁ ብላ አውጃ ነው የወጣችው። ይኸውላችሁ እምነት ማለት ምን መሰላችሁ? ያመናችሁትን ነገር መናገር ማለት ነው። ያመናችሁትን ነገር የማትናገሩ ከሆነ እናንተ አማኝ አይደላችሁም፣ እያመናችሁ አይደለም። እግዚአብሔር ምስክሬ፣ ያመናችሁትን ነገር በአንደበታችሁ የማታውጁት ከሆነ አላመናችሁትም፣ ጌታንም አላመናችሁትም። አይ፣ እምነት የምትናገረው ነገር ነው። እምነት የምትናገር፣ ያልተናገርሽው ደግሞ ነገር ወደ አንቺ አይመጣም። ልጅ እሰጥሻለሁ ካለሽ ልጅ እግዚአብሔር ይሰጠኛል እያልሽ ማወጅ አለብሽ። ለጨለማው ዓለም ልታውጅለት ይገባል። እግዚአብሔር የስራ በር እሰጥሻለሁ ካለሽ እግዚአብሔር የስራ በር ይሰጠኛል እያልሽ ልታውጅ ይገባል።
እግዚአብሔር እቀባሻለሁ ካለሽ እግዚአብሔር ቀብቶኛል እያልሽ በአንደበትሽ ልታውጂ ይገባል። ያልተናገርሽውን ነገር ሰማይ ሊያመጣው አይችልም። ያለበለዚያስ አላመንሽም ነገሩ ላይ። የብዙ ሰው ችግር ምን እንደሆነ ታውቃላችሁ? ይሰማል ግን አያውጅም። ከሚያውጀው ይልቅ የስንፍናን ቃል ቢያውጅ ይሻለዋል። የሆነ በአንደበቱ የሆነ ነገር ቢበላ ነው የሚቀለው። አየ፣ ሰማይ ያንን አይደለም የሚፈልገው። ጳውሎስ እኮ አለ አመንኩ አለ፣ ስለዚህ ደግሞ ተናገርኩኝ አለ። ዝም አልኩኝ አለ አላለም። ታስታውሱ እንደሆነ እስራኤል ከግብፅ ከወጣ በኋላ በዘኍልቍ መጽሐፍ ላይ አለ፣ ሙሴ ሰላዮችን ላከ። ስንት? 12 አድርጎ ወዴት? ወደ ከነዓን ሂዱና ምድሪቷን ሰልሏት፣ እግዚአብሔር እንዳላት እንደሆነች እስቲ እዩዋት ብሎ ላካቸውና መረጃ information ይዘው እንዲመጡ 12ቱም ከተማዋ ውስጥ ገብተው ምን ብለው ሰልለው መጡ። 10ሩ መርዶ ነው ይዘው የመጡት። 10ሩ ሲያዩ የነበሩት የሰዎቹን ትልቅነት፣ እላያቸው ላይ የተገጠመውን ሰይፍ፣ አስፈሪነታቸውን ይዘው መጡና ለህዝቡ ተናገሩ። ህዝቡ ተሸበረ። ኢያሱና ካሌብ ግን የሰዎቹን ትልቅነት ሳይሆን ሲያዩ የነበረው እግዚአብሔር በግብፅ የተናገራቸው ነገር በጠቅላላ ከተማዋ ፍሬያማ እንደነበረች፣ ማርና ወተት እንደምታፈስ መጡና ምን አሉ? ከተማዋ እግዚአብሔር እንደተናገረን ነች አሉ። ስለዚህ አሉ እግዚአብሔር ደግሞ ህዝቡን አሳልፎ ሰጥቶናል አሉ። እግዚአብሔር እንደ እንጀራ አድርጎ ሰጥቶናል። አየህ፣ የሚያምን ሰው ይናገራል። እንዴት ነው የሚናገረው? ምንም በሌለበት። አንዳንድ ሰው አይቶ ነው የሚናገረው። እምነት ይኸውልህ የማታየውን ነገር የምትናገርበት መሳሪያ ነው። እጅ ያልገባውን ነገር እጅ ላይ እንዳለ አድርገህ የምታውጅበት መሳሪያ ነው። ያን ጊዜ ነው ሰማይ አምጥቶ አካል የሚያለብሰው። ለአንተ ስራ ከመስጠቱ፣ ለአንቺ ስራ ከመስጠቱ በፊት እግዚአብሔር ስራ እንደሰጠሽ ልታውጂ ይገባል። ለአንቺ የሆነ ነገር የተናገረሽ ነገር እጅሽ ላይ ከመምጣቱ በፊት እግዚአብሔር እንድታውጁ ይፈልጋል። እዚህ ቤት ሰው አለ? አሜን በሉኝ። እቺ ሴት ህይወት ውስጥ ምንድን ነው የምናየው? ኢያኢሮስ ህይወት ውስጥ ምንድን ነው የምናየው? አውጀዋል ሰዎቹ። ኢያኢሮስም ከቤቱ ሲወጣ ስልጣኑን ያለውን ክብር ያለው ውጡ፣ ከዛ ውስጥ ይሄ ከሆነ ቋት ውስጥ ውጡ። ይሄ እምነታችሁን ገድቦ ከያዘባችሁ ነገር ውጡ። ይሄ ሰው ከሚላችሁ ነገር ምን አገባን እኛ ስለ ሰው። ጳውሎስን እኮ አብደሃል አሉት። ጳውሎስ አብደሃል ከተባለ አንቺም አብደሻል ትባያለሽ። ኧረ sister እየለቀቅሽ ነው? አዎ እየለቀቅኩ ነው በመንፈሳዊ ዓለም። ኧረ ፍሩዬ እያወራሽ ያለው ነገር እኮ ሳይንሱ እንደዚህ አይደለም። እኔ ስለ ሳይንስ አይመለከተኝም። መጽሐፍ ቅዱሳችን ሳይንስን አፈር አብልቶታል። ሳራ በ85 ዓመቷ ወልዳለች። ኤልሳቤጥ መካን የነበረችው ወልዳለች። ድንግል ማርያም ጸንሳ ወልዳለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትልቁ የኤርትራ ባህር ተከፍሏል። ዮርዳኖስ እንደ ግድግዳ ቆሟል። ኢያሪኮ እብድ የሚያህል በትልቅ እንትን የተገነባ ግንብ 7 ጊዜ ጩሁት አለ። መዶሻ ይዛችሁ ምቱት አላለም እግዚአብሔር። ይኸውልህ እምነት ይሄ ነው። 7 ጊዜ ጩሁት አለ። እንጩዋው ሰባተኛው ላይ ይወድቃል አላቸው። 6 ጊዜ ጮሁና በሰባተኛው እየጮሁ ሲሄዱ ሰረገ ይላል ኢያሪኮ። አየ፣ እምነት የማይቻለውን እንዲቻል የምታደርጉበት መሳሪያችሁ ነው። እምነት ለማን ነው የሚሰራው? ለሚያምን ብቻ። ለማያምን አይሰራም። እግዚአብሔር ደግሞ ከማያምን ጋር ምንም አይነት ስራ አይሰራም። Apostle ከሌ ጋር ብትሄድ፣ prophet ከሌ ጋር ብትሄድ፣ እንትና ከሌ ጋር ብትሄድ እስካላመንን ድረስ ጠብ የሚል ነገር የለም። በጌች በኩል የተነገረኝ ነገር real ነው ይሆናል ብለሽ የምታውጂ ከሆነ አካል ይለብሳል። ጳውሎስ እኮ አላቸው ለተሰሎንቄ አማኞች የተናገርነውን ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ስለተቀበላችሁ አላቸው በሕይወታችሁ ላይ ሰራላችኋል። ብዙ ሰው ለምን መሰላችሁ የእግዚአብሔር ቃል የማይሰራለት? እንደ እግዚአብሔር ቃል ስለማይቀበል። እንደ እግዚአብሔር ቃል ግን የምትቀበሉ ከሆነ ይሰራል። በቀደም ፕሮግራም እዛ አዲስ አበባ ሆነን apostle መጨረሻ ላይ ሊጸልይልን አለና ምን አለ ቆመና፣ እኔ እንደምታዩኝ ወንድማችሁ ታምራት ታረቀኝ ነኝ።
እግዚአብሔር እንደቀባው እንደ እግዚአብሔር ሰው ካያችሁኝ እጄን ስጭን ይሰራል አለ። እንደ normal ሰው ግን እንደ ታምራት ታረቀኝ እንደ normal person ሰው ግን ካያችሁኝ አይሰራም አለ። ይሄ እጅ normal እጅ ነው አለ። እግዚአብሔር እንደሚጠቀምበት እጅ ግን ከተቀበላችሁት ይሰራል አለ። አያችሁ፣ somebody የሆነ ነገር የሆነ ሰው ጸለይኩልህ ካለክ አንተ ሰማይ ድረስ ኡኡ ብለህ አሜን ልትል ይገባል። ከአንገት በላይ ካደረግከው ግን አይሰራም። እግዚአብሔር አሁን የተጸለየልኝን ጸሎት ሰምቶ ይመልስልኛል ብለህ ግን ካመንክ እግዚአብሔር ምስክሬን ይሰራላችኋል። እነዚህ ሁለት ሰዎች ውስጥ እኔ ዛሬ ሳጠና ያየሁት ነገር ምን እንደሆነ ታውቃላችሁ? እቤታቸው ነው አምነው የወጡት። በእርግጠኝነት ይሄ የምኩራብ አለቃ እንዴ ሰው እንዴት ነው የታመመ ልጁን እቤት ውስጥ አስቀምጦ የሚወጣው? At least ለልጅቷ አጠገቧ ሆኖ የሚቻለውን ነገር ያደርጋል እንጂ ይሄ ሰውዬ ሲወጣ ነግሯቸው ነው የወጣው። ማጋ ነው የምትሄደው? ኢየሱስ ጋር ነው የሚሄደው። የትኛው ኢየሱስ? ኢየሱስ ከነ ማርያም ቤተሰብ የተወለደው ያ መሲሁ ጋር አምነህበታል? አዎ አምኜበታለሁ፣ ልጄን ይፈውሳታል ብሎ ነው የወጣው ይሄ ምኩራብ አለቃ ሲወጣ። ይቺም ሴት ደግሞ ዙሪያዋ ላይ ሰው የለም እንጂ ለራሷና ለሰማይ አውጃ ነው የወጣችው። የደሙን ምንጭ ያደርቅልኛል ብላ ነው ከቤቷ የወጣችው። ገንዘቤን ጨርሻለሁ፣ ያለኝን ተጠቅሜያለሁ፣ አንጠፍጥፌያለሁ። ስለዚህ አሁን አንድ chance ነው ያለኝ፣ ይሄ chance ደግሞ ይሆናል ብላ ነው የሄደችው። የእምነቷ ጥግ ደግሞ የሚያሳየው ጨርቁን ብቻ ከነካው እድናለሁ የሚል ነገር ነው ይዛ የወጣችው። ተባረኪልኝ። የእምነት ኃይል አየ። ስታምን እግዚአብሔር ምስክሬ ነው፣ ተራራ ስላንተ ሲል ይንቀሳቀሳል። ስታምን እግዚአብሔር ስላንተ ሲል ነገስታትን ያንቀሳቅሳል። ስታምን እግዚአብሔር ማንም ያልገባበትን ስፍራ አንተ እንድትገባበት ያደርጋል። አንቺ እንድትገቢበት ያደርጋል። ስታምን እግዚአብሔርን ደጆች ወደው ሳይሆኑ በግዳቸው መከፈት ይጀምራሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በአንቺ ውስጥ ያለው ኢየሱስ እንደሚሰራ ካመንሽ፣ በ somebody ውስጥ የሚሰራው ኢየሱስ እንደሚሰራ ካመንሽ እግዚአብሔር ይሰራል። ክብር ለኢየሱስ ክርስቶስ ይሁን። አሜን። እንደዚህ ሆነ። Sister የኔ እህቴ አሁን ነፍሰ ጡር ነች እና መጀመሪያ ለ mother ነው የነገረቻት። እኔ እየጸለይኩኝ already Holy Spirit ነግሮኛል ቀድሞ እና even የምትጸንሰውን ሁሉ ነግሮኝ ነበር። ከዛ mother በጣም ደስ ብሎ አደወለችልኝና ኪዩ እኮ እንደዚህ እንደዚህ አረገዘች ምናምን አለች። ኦ በጣም ደስ ይላል፣ በጣም ደስ ብሎኛል። በእርግጥ ቀድሜ ማውቄ ነበር አልኳት። ኧረ እባክህ አለችኝ። ከዛ እሷ ደወለች እና እንደዚህ እንደዚህ ስትለኝ በጣም surprise መሆን መስሏታል። Yeah okay ደስ ብሎኛል አልኳት፣ ግን ቀድሜ ሰምቻለሁ አልኳት። ከዛ አስታውሳለሁ ደግሞ የሚገርምሽ ወንድ ነው እሺ የምትወልጂው አልኳት። ከዛ ኧረ እኔ ሴት ነው የምፈልገው ምናምን። No እኮ አንቺ ሴት ነው የምትፈልጊው፣ እግዚአብሔር ግን ወንድ ነው የምትወልደው ብለዋል አልኳት። በቃ ምን አደርጋለሁ እኔ ጤነኛ ብቻ የሆነች ምናምን አለች። እና ማለት ያው ከቤታችን ሴት እሷ ስለሆነች ሌላ ሴት ልጅ ትፈልግ ነበርና እና በቀደም እንዴት ነው ስላት ያ ወንድ ነው እባክህ አለችኝ። እና ወዳጆች እምነት ይሰራል። እምነት የእግዚአብሔርን ድምፅ እንድትሰሙ ያደርጋችኋል። እምነት ሰማይን ወደ እናንተ እንድታቀርቡ ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ምንም አይደለም የሚፈልገው፣ የሚያምን ሰው ነው የሚፈልገው። እግዚአብሔር አሁን በምድር ላይ አይኖቹ ምን እንደሚፈልግ ታውቃላችሁ? በእምነት የተሞላ ሰው ማግኘት ነው የሚፈልገው። ዘማሪ በጣም ብዙ አለ፣ ሰባኪ ብዙ አለ፣ የሆነ እንትን ብዙ አለ። እግዚአብሔር የሚፈልገው እርሱን ወክሎ አምኖ የሚሰራ ሰው ግን ይፈልጋል እግዚአብሔር።
ወዳጆች አምናችኋል ማለት በኢየሱስ ላይ ተመስርታችሁ በኢየሱስ ላይ ቆማችሁ ትናገራላችሁ ማለት ነው። ከራሳችሁ ተነስታችሁ አይደለም የምታወሩት። እንዴ የታመመ ሰው ላይ እኮ ስትጸልዩ እናንተ አይደለም የምትፈውሱት፣ በእናንተ ውስጥ ያለው ጌታ ነው የሚፈውሰው። አጋንንትን ስታስወጡ እናንተ አይደለም የምታስወጡት፣ በእናንተ ውስጥ ያለው ጌታ ነው የሚያስወጣው። ታዲያ እግዚአብሔር ያንን ነገር ግን ስታደርጉ እግዚአብሔር እንደሚያደርግ ማመን አለባችሁ። መቼ ነው የሚሆነው? እኔ አላቅም። የዛሬ 10 ዓመት ያድርገው ከፈለገ ጌታ፣ የዛሬ ዓመት ያድርገው ከፈለገ ጌታ፣ የዛሬ ሳምንት ያድርገው ጌታ ከፈለገ። ከአንቺ ግን የሚጠበቀው አምነሽ ብቻ እንድታደርጊው ነው ሰማይ የሚፈልገው። Wow! ኢየሱስ ጌታ ነው። እና እቺ ሴትዮ የሚገርማችሁ ነገር እዚህ ክፍል ላይ እንደዚህ ይላል። ስለ ኢየሱስ በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል ምን ነበራት ይላል? እምነት ነበራት። ገንዘብ ነበራት ይላል አይልም። ዘመድ ነበራት ይላል አይልም። የሆነ ሰዎች ሄደው ኢየሱስን እንዲያማክሩላት ወገን ነበራት ይላል አይልም። ምን ነበራት ይላል? ብቸኛ ኢየሱስ ውስጥ ያለውን ነገር ሊያሰራላት የሚችል እምነት ነበራት ይላል። የሚገርማችሁ ነገር ኢየሱስ እንደሚፈውሳት ተደጋጋሚ ቤቷ ቁጭ ብላ meditate ታደርግ ነበር። እቺ ሴትዮ ታሰላስል ነበር። እንዴት አድርጌ ነው ማገኘው? ቆይ አመኜበታለሁ። አዎ አሁን ፊት ለፊት እንዳልሄድ ደም ይፈሰኛል፣ እወገራለሁ። እሺ ምን ማድረግ አለብኝ? በሁለተኛው ቀን እሺ ምን ማድረግ አለብኝ? መጨረሻ ላይ እቺ ሴትዮ የእምነቷን ጥግ አገኘችው። ምን አለች? ጨርቁን ከነካሁት እድናለሁ አለች። መፍትሄው ኢየሱስ እጅ እስኪጭንብኝ ድረስ አልጠብቅም አለች። ወይኔ ጌታ ሆይ፣ አረ የሆነ ሰው አሜን ይበለኝ ዛሬ በኢየሱስ ክርስቶስም ከዚህ የእምነት መንፈስ ጋር መገናኘት ይሁንልን። በእውነት ከዚህ የእምነት ኃይል ጋር መገናኘት ይሁንልን። እቺ ሴትዮ ደጋግማ ደጋግማ ኢየሱስን ቤቱ ጋር ማግኘት እንዳለባት አሰላሰለችና መጨረሻ ላይ ያለኝ አማራጭ አለች፣ ተከናንቤ ሄጄ ጨርቁን እነካለሁ እፈወሳለሁ። ጨርቁ ማለት ኢየሱስ ነው ብላ ቁጭ አለች። ምክንያቱም እንኳን የኢየሱስ ጨርቅ አይደለም የነ ጳውሎስ ጨርቅ እንኳን ከተማ እየሄደ አጋንንቶችን ያስወጣ በሽተኞችን ይፈውስ ነበር። ስለዚህ አለች ጨርቁን ሄጄ እነካዋለሁ አለች። እናንተዬ ስንመጣ ምን ብለን ነው የምንመጣው ወደ ፕሮግራም? አረ እንኑርበት። ክርስትና እኮ ደስ ይላል። እንኑርበትስ። የምናምን ስንሆን እኮ ደስ ብሎን ነው የምንኖረው ክርስትና። እግዚአብሔር ምስክሬ መልስ አለው ክርስትና። ምን ብለን ነው አሁን ልንገናኝ ስንል ምን ብለን ነው የመጣ ነው? እኔ ጌታን አንድ ነገር ብዬዋለሁ። ዛሬ ከአንተ ጋር encounter አደርጋለሁ ብዬ ነው የመጣሁት። በእምነት ተነካክቼ ነው መውጣው ነው ብዬ ነው የመጣሁት። የሆነ ነገር ከአንተ ዘግኜ ነው የምሄደው ብዬ ነው የመጣሁት እንጂ የማርቆስ ወንጌልን አጠናን ብዬ ለመሄድ አይደለም የመጣው። የመጣሁት የሆነ ነገር ተካፍዬ ለመሄድ ነው የመጣሁት። ሰው እንኳን ከሆነልኝ ብሎ አገር አቋርጦ ጠንቋይ ጋር ይሄዳል። የሆነ ጥቁር ዶሮ ቀይ ምናምን እንትን ተሸክሞ ይሆንልኛል ብሎ ጠንቋይ ጋር፣ እንኳን እኛ ኢየሱስ ጋር መተን፣ እንኳን እሱን ፈልገን መተን፣ ህልውናውን ፈልገን መተን፣ አየሽ እንዳለ አሁን በዚህ ሰዓት እንዳለ ካመናችሁ እግዚአብሔር ምስክሬን በህይወታችሁ ላይ የሆነ ነገር መሆን ይጀምራል። አማኝ ነው የሚፈልገው እሱ። አሁን አለ ጌታ ሆይ ነገሬን መስራት ትጀምራለህ ካላችሁት፣ አምናለሁ ካላችሁት፣ አምናለሁ አሁን አለ ይኸው አሁን አለ ካላችሁት ሰማዩን እየተንቀሳቀሰ ነው ስለ እናንተ። አረ የሆነ ሰው ገብቶታል። ስለዚህ ሴት ሲል ሰማይ መንቀሳቀስ ጀመረ። በቃ መጽሐፉ እንደዚህ ይላል። ቀጥሎ ይውላችሁ እምነት ነበራት ካላት በኋላ የሚፈሰው ደሟ ወዲያውኑ ቆመ ይላል። ምን ስለነበራት? እምነት ስለነበራት። እምነት ስለነበራት ደሟ ቀጠሮ አላስፈለገውም። በሽታዋ ቀጠሮ አላስፈለገውም። ጨርቁን ስትነካው immediately ደሟ ቀጥ ብሎ ነው የቆመው። ደግሞ የቆመው የሚገርማችሁ ነገር እንደዚህ ይላል መጽሐፉ ሲናገር፣ ቆመ ካለ በኋላ ከስቃይዋ መገላገሏን ደግሞ በሰውነቷ አወቀች ይላል። ማለት ሰውነቷ sense አደረገ። ከ source ኡ ከዋና ከምንጩ ጌታ ኢየሱስ ሲያደርቀው ሲመታላት ሴትይቷ ታወቃት። ይሄ ሁሉ ነገር ያደረገው ምንድን ነው ስንል ሴትይቷ ከቤቷ አውጃ ወጥታለች። ነጋችሁ ላይ አውጁ። የሆነ miracle እስኪሆን አትጠብቁ። አውጁ፣ ተናገሩ። ዛሬ ልጆቻችሁ ላይ መናገር፣ family ዎቻችሁ ላይ መናገር። እግዚአብሔር ምስክሬን፣ ልጆች አላችሁ፣ ልጆቻችሁ ላይ እጆቻችሁን እየጫናችሁ በኢየሱስ ክርስቶስ ስም እያላችሁ ቀጣይ ዘመናችሁ ላይ በረከትን ጠራው። ቀጣይ ዘመናችሁ ላይ ጥጋብን ጠራው። ቀጣይ ዘመናችሁ ላይ መትረፍረፍን ጠራው። ቀጣይ ዘመናችሁ ላይ ስኬትን ጠራው። በኢየሱስ ስም አትያዙም እያላችሁ ልጆቻችሁ ላይ፣ እህት ወንድሞቻችሁ ላይ፣ ቤተሰባችሁ ላይ አውጁ። የምታውጁትን ነገር ሰማይ አካል ያለብሰዋል። ብዙ ክርስቲያን ከመናገር ይልቅ ዝምታን ነው የሚመርጠው። ሰማይ ደግሞ በዝምታ ውስጥ አይደለም የሚሰራው፣ በመናገር ውስጥ ነው የሚሰራው። ምን ያክሎቻችንን የምንናገረው? ምን ያክሎቻችንን የምናወራው የምናውጀው? እሺ ምን ያክሎቻችንን ዝም የምንለው? አንዳንድ ሰው ሊናገር ሲል shame ይዘዋል፣ ያፍራል፣ ያፍራል። ሲያውጅ ያፍራል፣ ጓደኛውን ያፍራል፣ አክስቱን አጎቱን ያፍራል። No brother፣ እኔ በልበ ሙሉነት ነው ስለ ጌታ ሳውጅ ስናገር አልፈራም። እግዚአብሔር ምስክሬ። እኔ እንደውም አንዳንድ የምናገራቸው ነገር ያስደነግጣቸዋል። እኔ የምለው ነገር ለክርስቲያን እኮ ነው ተው የማያምነው፣ ለሚያምነው ራሱ ያስደነግጠዋል። እግዚአብሔር በሕይወቴ ይሄን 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 ያረጋል ብዬ ስናገር ይደነግጣል። ይሄ የአንድ አለ አይደለ እዛ ሁለተኛ ነገስት ላይ ኤልሳ ነገ በሰማሪያ አንድ ሰቅል እንደዚህ እንደዚህ ዋጋ ይሸጣል ሲለው የሰማይ መስኮት እንኳን ቢቀደድ ይሄ ሊሆን ይችላል። የሰነፍ ቋንቋ አየ፣ ይሄ ሰማይ ያልገባው ንግግር ነው። አንዳንዱ ክርስቲያን እንደዛ ነው። ውሃ ያልነካው ዱቄት ክርስቲያን ብዙ አለ አይደለ? እንደዚህ ዱቄት ሲቦካ አይታችኋል። እናቶች ታች እጃቸውን ያስገቡና ሲያወጡት እንዲህ ፍርክሽ ሲያደርጉት ምንም ውሃ አልገባውም። አንዳንዱ ክርስቲያን ውስጡ እምነት የለው፣ Holy Spirit በስነ ስርዓት አልተቆጣጠረው ምናምን፣ ከዛ የእምነት ጸር፣ ኧረ እባክሽ አንቺ እንዴ ዘመኑ እኮ የላጠላጠ ነው፣ እምነት እምነት እያልሽ ፈዘሽ ይልሻል። No፣ አውጄ አልኩሽ። ይህን ዘመን ደግሞ እግዚአብሔር ምስክሬ ነው የሚሻገሩት ማመሰላችሁ አማኞች ብቻ ነው የሚሻገሩት። ይህን ዘመን የሚያምኑ ሰዎች ነው የሚያልፉት። እኔ እየነገርኳችሁ ነው። ይሄን ዘመን የሚያልፉት ነጋቸው ላይ እያወጁ የሚሄዱ ሰዎች ናቸው። በረከት የኔ ነው በሉ። ድል የኔ ነው፣ ስኬት የኔ ነው፣ መከናወን የኔ ነው፣ ነፃነት የኔ ነው፣ አርነት የኔ ነው፣ መግዛት የኔ ነው፣ መንገስ የኔ ነው፣ ከፍታ የኔ ነው። ቀጣይ ከመበልጸግ ውጭ አማራጭ የለኝም። ቀጣይ ትርፋማ ከመሆን ውጭ አማራጭ የለኝም። ቀጣይ ከማደግ ውጭ አማራጭ የለኝም። ቀጣይ ከመለምለም ውጭ አማራጭ የለኝም። ቀጣይ ልጆቼ ፍሬያማ ከመሆን ውጭ አማራጭ የላቸውም። የእግዚአብሔር ኃይል በእነሱ ከመገለጥ ውጭ አማራጭ የላቸውም። ለትውልድ መፍትሄ ከመሆን ውጭ አማራጭ የላቸውም እያላችሁ አውጁባቸው ዛሬ። ኢየሱስ ጌታ ነው። እቺ ሴትዮ ባታውጅስ ባትናገርስ ከስቃይዋ አትገላገልም ነበር። አየህ፣ ከስቃይዋ የገላገላት ያወጀችው እምነቷ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ሕዝቡን ዘወር በማለት ልብሴን የነካው ማን ነው አላት። ምን ማለት ነው? ጌታ ኢየሱስ አሁን የተነካሁት ንክኪ normal ንክኪ አይደለም እና የእምነት ንክኪ ነው። ኧረ የሆነ ሰው አሜን ይበለኝ። ምን ማለት ነው? ሰው ሁሉ ከቦት እንደ ጴጥሮስም እኮ ለዛ ነው። ቀጠሉና ምን አሉት? ደቀ መዛሙርቱም ሕዝብ ተጨናንቆ ሲያጋፋ እያየ ማን ነካኝ ትላለህ አሉት። ምን ማለት ነው ጌታ ሆይ? ይሄ ሁሉ ሕዝብ እኛ አጠገብህ ነን። ይሄ ሁሉ ሕዝብ እየመጣ አንዴ ፀጉርህን፣ አንዴ ትከሻህን፣ አንዴ ጀርባህን፣ አንዴ ፊት ለፊትህን ይነካሃል። ምን ማለት ነው? ነካችሁ አደለም። አሁን የተነካሁት ንክኪ የተለየ ንክኪ ነው። ይኸውላችሁ እግዚአብሔር የሚፈልገው ይሄንን ንክኪ ነው። ከ somebody የተለየ ንክኪ ነው የሚፈልገው ከአንቺ እግዚአብሔር። አውጀሽ እንድትነኪው ነው የሚፈልገው እሱ። አደለም አላቸው። ኃይል ወጥቷል አላቸው። ጨርቄን ነካ እንጂ ከኔ ውስጥ ኃይልን የሚስብ እንደ ማግኔት እምነት መጥቷል። ያን ሰው ነው የምፈልገው አለ።
ክብር ለኢየሱስ ክርስቶስ ይሁን። ቀጥሎ እንደዚህ ይላል። ኢየሱስ ግን ይህን ያደረገውን ማን እንደሆነ፣ ማለት ይሄ የእምነት ሰው ማን እንደሆነ ጌታ ለማየት ዙሪያውን ተመለከተ ይላል። ማለት እየተሽከረከረ ተመለከተ፣ ማን ነው የነካኝ እያለ። ቁጥር 33 ላይ እንደዚህ ይላል። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች። የተደረገለት ነው የሚገባው። ከዛስ እውነቱንም ሁሉ ነገረችው። ማለት 12 ዓመት በሙሉ ደም እንደሚፈሳት። አንዳንዱ ተደርጎለት የለም ብን ብሎ ጠፍቷል። ኧረ መስክር ስትሉት የለም። ከዛ next ላይ እያለቀሰ ይመጣል። ዘጠኙ ሴት አለ አለው ኢየሱስ። ይኸውላችሁ ምስክርነት በሕይወታችሁ ላይ ሲኖር እግዚአብሔር ምስክሬን ነው የምላችሁ፣ በየትኛውም ሁኔታ መስክሩ። ሰማይ ያዝናል፣ ይታዘባል። ስትመሰክሩ የጨለማውን ዓለም እያሳፈራችሁ ነው። እቺ ሴትዮ ተደፋችና ለዘመናት የነበረባትን ነገር እየዘገዘገች ነገረችው ለኢየሱስ። የሚገርማችሁ ነገር እርሱም ይላል ልጄ ሆይ አላት። ከዛ በኋላ ምን ያክል ያንን ዓመት እንደተሰቃየች ስትነግረው ልጄ ሆይ እምነትሽ አድኖሻል። ምንሽ አድኖሻል? ጎበዝ፣ ምንሽ አድኖሻል? እምነትሽ አድኖሻል። ወይኔ ወይኔ ያዳነሽ አላት። ከእኔ ኃይል እንዲወጣ ያደረገው ምን መሰለሽ አላት? እምነትሽ ነው አላት። ማን ነው እዚህ ቤት የሚያምን ሰው አለ? አንድ ቁጥር ይጻፍልኝ። እግዚአብሔር ምስክሬ ነው። እዚህ ቤት የሚያምን ሰው አለ ወይ? እኔ አምናለሁ የምትሉ አንድ ቁጥር ጻፍ። አምናለሁ አምናለሁ የሚል ሰው ብቻ። እጠራጠራለሁ 50 50 ሆናለሁ የሚል ሰው አይደለም። በጌታ በኢየሱስ ላይ አምናለሁ ቆሜ የሚል ሰው አንድ ቁጥር ይጻፍ። ዛሬ በጌታ በኢየሱስ ክርስቶስ ስም ባመናችሁት እምነት ላይ የሰማይ ኃይል ይገለጥላችሁ። ባመናችሁበት እምነት ላይ በኢየሱስ ክርስቶስ ስም ከኢየሱስ ኃይል ወጥቶ የዚችን ሴት ደም እንዳደረቀ የእግዚአብሔር ኃይል እየወጣ ወደ እናንተ ይምጣ። የእግዚአብሔር ኃይል እየወጣ ወደ ነገራችሁ ይምጣ። ወዳመናችሁበት ጉዳይ ላይ እግዚአብሔር ይህን ጉዳይ ይሰራል። እግዚአብሔር ይህን ጉዳይ ያደርጋል። እግዚአብሔር ይህን ጉዳይ ይፈጽማል ወዳላችሁበት ቦታ ላይ የእምነት ኃይል እንዲመጣላችሁ ጸለይኩኝ። የእምነት ኃይል እንዲመጣላችሁ ጸለይኩኝ። በኢየሱስ ክርስቶስም የጌታ ኃይል ወደ እናንተ እንዲመጣ ጸለይኩኝ። ልጄ ሆይ አላት። Wow፣ እምነትሽ አድኖሻል፣ በሰላም ሂጂ። ከዛስ ከስቃይሽም አላት። ማሃራዲያስ ከስቃይሽም እረፊ አላት። ማለት ያ season ከዚህ ቀን ጀምሮ አይደገምም አላት። ያ የእንባ ጊዜ፣ ያ ገንዘብ የመከስከስ ጊዜ፣ ያ ከምኩራብ የመባረር ጊዜ፣ ያ ከሰው መካከል የመወገድ ጊዜ፣ እድር አትሄድ፣ ዕቁብ አትሄድ፣ ቡና አትጠጣ፣ እንትን አትል፣ ተወግዳ ከማህበረሰቡ ውጭ ሴት አሁን ተቀላቀይ አላት፣ እረፊ አላት። በኢየሱስ ክርስቶስ ስም ጸለይኩኝ። ቀጣይ season የእረፍት season ይሁንላችሁ። ቀጣይ የማረፍ እርፍ የማለት season ይሁንላችሁ። ይህ በተረበሻችሁበት፣ ግራ በተጋባችሁበት፣ ረፍት ባጣችሁበት፣ ይኸው ዛሬ በተነገረው የእግዚአብሔር ቃል ላይ ተመስርተን እኔ አውጃለሁ። ቀጣይ ዘመናችሁ የረፍት ይሁን በኢየሱስ ስም። ቀጣይ ዘመናችሁ የረፍት ይሁን በኢየሱስ ስም። ጌታ ሆይ ይህንን ህይወት አልደግመውም። ጌታ ሆይ ተመልሼ ወደዚህ ስፍራ መምጣት አልፈልግም። ባለኝ ነገር መቆም እፈልጋለሁ። ባለኝ ነገር መሄድ እፈልጋለሁ። ባለኝ ነገር መስፋት እፈልጋለሁ። እቺ ነገሬ ትብዛ ባላችሁበት ጉዳይ ላይ እኔ እንደዚህ ብዬ ጸለይኩላችሁ። ማረፍ ይሁንላችሁ። በኢየሱስ ክርስቶስ ስም ማረፍ ይሁንላችሁ። እህቶቼ ማረፍ ይሁንላችሁ። ወንድሜ ማረፍ ይሁንልህ። ታች ላይ ያላችሁ በኢየሱስ ክርስቶስ ስም ማረፍ ይሁንላችሁ። እንደ እግዚአብሔር ሰው አወጅኩኝ። ከዚህ ቀን ጀምሮ የእረፍት ዘመን ይሁንላችሁ። በኢየሱስም የእረፍት ዘመን ይሁንላችሁ። በኢየሱስም የመረጋጋት ዘመን ይሁንላችሁ። በኢየሱስም የማረፍ ዘመን ይሁንላችሁ። ልጄ ሆይ አላት። Wow፣ ከስቃይሽ ረፊ አላት። አሁን አንቺ የሚያስፈልግሽ አላት ከዚህ በኋላ አላት እረፍት ነው አላት። Vacation ውጪ፣ የሆነ የሆነ ቦታ እየሄድሽ ተዝናኝ፣ በቃ ነፃ ወጥተሻል። የመጣሁት እኮ እኔ ለዚህ ነው አላት። ሃሌሉያ! እኔ የመጣሁት እኮ ላሳርፋችሁ ነው። የሆነ ቀንበር ልጭንባችሁ አይደለም፣ ላስራችሁ አይደለም። ጌታ እኮ የመጣው በቃ ሊያሳርፈን፣ ሊፈውሰን፣ ነፃ ሊያወጣን፣ እርፍ ሊያደርገን ነው የመጣው። ክብር ለመንፈስ ቅዱስ ይሁን። እረፊ አላት። እግዚአብሔር ምስክሬን፣ ቀጣይ season የማረፍ season ነው። እቺን ሴትዮ እንደዚህ ካላት በኋላ የሚገርማችሁ ነገር መጽሐፉ መልሶ ወደ ኢያኢሮስ ቤት ይወስደናል። ክብር ለኢየሱስ ክርስቶስ ይሁን። አሁንም ሌላ የእምነት ተጋድሎ። ምን ያክል ይኸውላችሁ አጋንንት እናንተን ማስጣል የሚፈልገው በክርስቶስ ላይ ያላችሁን እምነት ነው። አጋንንት እናንተን ማስጣል የሚፈልገው በክርስቶስ ላይ ያላችሁን ጽናትና አቋም ነው። ኢየሱስ ጌታ ነው። መጽሐፉ እንደዚህ ይላል ቁጥር 35 ላይ ኢየሱስም በመነጋገር ላይ እያለ ይላል ከዚህ ሴት ጋር ሰዎችም ከምኩራብ አለቃ ከኢያኢሮስ ቤት መጥተው፣ ማለት ሰዎቹ ዜና ይዘው መጡ እየቸኮሉ። ከየት? ከኢያኢሮስ ቤት። ኢያኢሮስ ደግሞ ምን ብሎ ሄዷል? ኢየሱስን ይዤው እመጣለሁ ልጄ ትፈወሳለች ብሎ ነው የወጣው ከቤት። የሚገርማችሁ እነዚህ ሰዎች ደግሞ ኢያኢሮስ የት እንዳለ ያውቃሉ። ኢየሱስ ጋር እንዳለ ያውቃሉ። ኢየሱስ የት ነው ያለው ሲሉ እዚህ ነው ያሉት ሲሉ ኢያኢሮስ እዛ እንደሚኖር ስላወቁ እየሮጡ ሄዱ። ምን ብለው? መርዶ ይዘው እየመጡ ነው። መጽሐፉ እንደዚህ ይላል፣ ልጅ ሞታለች አሉት። ይሄ የመጣለት ጉዳይ፣ የደከምክለት ጉዳይ፣ እኛ ጋም ደግሞ ምናልባት ያድንልኛል ብለህ እየሮጥክለት የሄድክለት ጉዳይ አብቅቶለታል አሉት። ልጅቷ ምን ብላለች? ሞታለች። አቦ የሆነ ሰው ቃል አለኝ ብሎ ይጻፍልኝ። ይህን ሳል አልቀጥልም። እግዚአብሔር ምስክሬ ነው። እዚህ ውስጥ ካላችሁ በህይወት ቃል አለኝ ብላችሁ ጻፉ። ይኸውላችሁ ያልሞተ ቃል አላችሁ፣ እሱ ዘንድ የሚፈጸም ቃል አላችሁ። እግዚአብሔር ምስክሬን፣ ሰማይ ስለ እናንተ ያወጀው ቃል አለ። ምናልባት ሰዎች ሞቷል ብለው ሊሆን ይችላል። ጓደኞች ሞቷል ብለው ሊሆን ይችላል። ሁኔታ ሞቷል አብቅቶለታል ብሏችሁ ሊሆን ይችላል። እናንተ ግን ቃል አላችሁ። ምን ማለት ነው ቃል አላችሁ ማለት? ኢያኢሮስ ቃል ይዞ ነው የሄደው። ምን ብሏል? ከኢየሱስ ጋር ሲገናኝ ቁጥር 23 ላይ ምን አለ? ትንሿ ልጄ ለሞት አፋፍ ላይ ናትና ድና በሕይወት እንድትኖር መተህ እጅህን ጫንባት። ቃል አለው። ልጄን ታድናታለህ። ምን እያለው መሰላችሁ? ብትሞት እንኳን እጅህን ስትጭንባት ሕይወት ይኖራታል ብሎ ነው የመጣው። ቃል አለው ይህ ሰውዬ። ለዚህ ነው ቃል አለኝ ብላችሁ ጻፉ ያልኳችሁ። ቃል አለው፣ ያወጃችሁት ቃል አለ በሕይወታችሁ ላይ፣ የተናገራችሁት ቃል አለ በሕይወታችሁ ላይ። እግዚአብሔር ይህን ያደርግልኛል ብላችሁ አምናችሁ ያወጃችሁት ቃል አለ። ያ ቃል ደግሞ አካል ይለብሳል። እነዚህ ሰዎች ኢያኢሮስ የተናገረውን ቃሉን ሊያጥፉ አረለ። በእርግጠኝነት እኮ ኢያኢሮስ ጨንቆታል። ከማን ኢየሱስ ከዚች ደም ከሚፈሳ ሴት ጋር ሲያወራ ኧረ ጌታ ሆይ እያለ ነው በእርግጠኝነት በልቡ፣ ልጄ እኮ ትንሽ ደቂቃ ነው የቀራት፣ ኧረ የዚችን ሴትዮ case ቶሎ ጨርሰው ወደ ቤት እንሂድ፣ ኧረ ጉድ ልሆን ነው እያለ ነው። እግዚአብሔር ምስክሬን ጌታ ዘገየም ፈጠነም ያው ነው ለኔ። ዘገየም ፈጠነም ጌታ ያው ነው፣ እኩል ነው ለሱ። ሃሌሉያ። ኢያኢሮስ ቤት ሊሞት የደረሰ ሰው እያለ ኢየሱስ 12 ዓመት ከሚፈሳ ሴት ጋር ያወራል፣ ከእሷ ጋር ቆሞ። ልጅቷ ሞታለች፣ ከእንግዲህ መምህሩን ለምን ታደክመዋለህ አሉት ይላል። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኩራቡን አለቃ እመን ብቻ እንጂ አትፍራ አለው። ኤይ ማለት መጡና ሲነግሩት አንደኛ ደነገጠ፣ ሁለተኛ መጀመሪያ ከነበረው እምነት ወረደ። ኢየሱስ የኢያኢሮስ እምነት እየወረደ እንደሆነ አየና የሰዎቹን የሰነፍ ቋንቋ አየ። የሰነፍ ቋንቋ ሜርሲ አብቅቶልሻል እኮ ያንቺ ነገር፣ ችላ በዩ ይልሻል ሰማይ። እሪች እንትን እኮ ያንቺ እኮ ያ የተባለው ጉዳይ አበቃለት፣ ችላ በዩ ይልሻል ሰማይ። ሳርዬ እንደዚህ እንደዚህ እኮ በኑሮሽ ላይ እንዲህ በሆነ ህይወትሽ ላይ የተባለው ነገር እኮ አበቃለት፣ ችላ በያቸው ይልሻል ሰማይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሀረግ እንትን እኮ season ኡ እኮ እንደዚህ ነው ምናምን ችላ በያቸው ይልሻል። አቤል ችላ በላቸው፣ ቬኒስ አፍሬ። ኢየሱስ የሰዎቹን ንግግር አየና ችላ አለ። ማለት ችላ ማለት እንዳልሰማ ቆጠረው። አየ፣ ይሄ የሰማይ ቋንቋ አይደለም። ኢየሱስ ጋር እንደዚህ አይነት ቋንቋዎች አይሰሩም። ይሄ ሞቷል፣ አብቅቶለታል፣ ተቀበረ ምናምን የሚባል ቋንቋ ኢየሱስ ጋር አይሰራም። ይሄ አይሰራም። የእኛ አምላክ የሚቻለውን አይደለም የሚችለው፣ የማይቻለውን ነው የሚቻል የሚያደርገው። የሚገርማችሁ ማርቆስ ከዛ በፊት በሽተኞችን ፈወሰ፣ አጋንንቶችን አስወጣ ምናምን ብሎ record አድርጎ አስቀምጧል። እዚህኛው ክፍል ላይ ብቻ ነው ገና ኢየሱስ ሙታንን እንደሚያስነሳ record አድርጎ ያስቀመጠ። ኢየሱስ በሞት ላይ ስልጣን እንዳለው እንኳን ለማየት ይመስለኛል መጽሐፉን ሳጠናውና ሳነበው ኢየሱስ ልጅቷ እስክትሞት ድረስ እስክታርፍ ድረስ እየጠበቀም ይመስለኛል። ለምን? እሱ በአጋንንት ላይ ብቻ አይደለም ስልጣን ያለው፣ በሞተ ነገር ላይም ስልጣን አለው። አበቃ በተባለበት ጉዳይ ላይ ስልጣን አለው። ተደመደመ። እግዚአብሔር by the way ተደመደመ ሲባል ይመቸዋል። እግዚአብሔር ምስክሬ። አበቃ አከተመ በተባለ ጊዜ ማነው ለእኔ ፈጥኖ የደረሰው? ጌታ እኮ ነው። ጌታ እኮ ነው። ኢየሱስ ክርስቶስ ለዘላለም አበቃ። ሰማይ ይኸውልሽ፣ አንቺ ጨረስኩ ስትይ በቃ ስትይ ይመጣል እሱ። እና አልዓዛር ቤት እንደዛ አይደል የሆነው? ኢየሱስ ወዳጃችን የምትወደው አልዓዛር ታሟል ድረስ ሲሉት ኢየሱስ ደብዳቤውን አነበበና ዝም። እንደውም ጭራሽ ካነበበ በኋላ 2 ቀን ቆየ ይላል። ይኸውልህ እግዚአብሔር ምስክሬ ነው የምላችሁ፣ ጌታ ከቆየ የሆነ miracle ሊሆን ነው። አረ የሆነ ሰው አሜን ይበለኝ። ጌታ ከዘገየብሽ የሆነ miracle ሊሆን ነው። በቃ የሆነ ትልቅ የምስጋና ድግስ ሊደገስ ነው። እግዚአብሔር ምስክሬ ነው። ትልቅ ምስክርነት ከህይወትሽ ሊወጣ ነው ጌታ ፈጥኖ ካልመለሰ። አንዳንድ ሰው ነገ እንዲመልስለት ይፈልጋል። እግዚአብሔር ስም ለምን መሰለ? የተጨመቀና የተቀመመ ምስክርነትን ሊያወጣ ሲፈልግ እግዚአብሔር ዝም። ከኔ የሚባል ነገር እንዳይኖር ሲፈልግ እግዚአብሔር ዝም። አብርሃምን ውጣ አለውና ዝም። እግዚአብሔር 25 ዓመቷን ዝም። ከኔ ችሎታ ነው እንዳይል፣ ከኔ አቅም ነው እንዳይል፣ ከኔ ጸሎት ነው እንዳይል፣ ከኔ ትጋት ነው እንዳይል ዝም። ልክ ሲጨርስ እግዚአብሔር መጣ። ልክ ስንጨርስ እግዚአብሔር ይመጣል። ኢያኢሮስ ጋርም አለቀ። እነ ማርታ ቤት አለቀ፣ ጨረሱ። ጭራሽ ወስደው በድንጋይ ዘግተውበት ወንድማቸውን ቀበሩት። ከዛ ኢየሱስ በአራተኛው ቀን መጣ። ምክንያቱም በሶስተኛው ቀን ሰው 3 ቀን ቆይቶ ከተነሳ ትንሣኤ አለ ምናምን ብለው አይሁዶች ስለሚያምኑ እግዚአብሔር ያንን ሁሉ ፉርሽ ሊያደርግ እርሱ ሕይወት ሰጪ እንደሆነ፣ ምክንያቱም እኔ አለ ሕይወትም ነኝ ትንሣኤም ነኝ ብሏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁንም ማስነሳት እችላለሁ፣ በመጨረሻው ዘመንም ማስነሳት እችላለሁ። ያለ ጌታ ኢየሱስ ብቻ ነው። ያንን ማሳየት ፈልጎ ባለቀ time ባለቀ በተዘጋ ምዕራፍ ሄደ። የት ነው ያኖራችሁት አላቸው። ስፍራው ላይ ሲወስዱት ድንጋዩን አንከባሉት አለና በጣም የገረመኝ አይ ጌታ ሆይ አላዛር ና ውጣ አለው። ሬሳውን የት አደረጋችሁት እንኳን አላለም። አየ ለእነሱ ነው እንጂ ሬሳ ለኢየሱስ ሬሳ አይደለም። አላዛር አሁንም በስም ነው የሚጠራው። አላዛር ናውጣ ሲለው ከብዙ ሬሳዎች መካከል አላዛር የኢየሱስን ድምፅ ሲሰማ ብድግ ብሎ መጣ። አየ እቺ ብላቴናም በሕይወት ኖረችም ሞተችም ለኢየሱስ ያው ነው። ክብር ለመንፈስ ቅዱስ ይሁን። የሰዎቹን ወሬ ይላል ችላ አለ ይላል። ችላ በሉ። አንዳንድ ጊዜ የአንዳንድ ሰነፍ ሰው መጥቶ ሲያወራ ችላ ዞር በል በሉት። ዞር በል፣ ሰማይ እኔ እንደዚህ አይደለም ያለኝ፣ እኔ አባቴ እንደዚህ አይደለም ያለኝ፣ እንዲህ አይደለም የተናገረኝ፣ ስለ ወንድሞቼ እንዲህ አይደለም የተናገረኝ፣ ስለ ትዳሬ እንዲህ አይደለም የተናገረኝ፣ ስለ ልጆቼ እንዲህ አይደለም የተናገረኝ። አንዳንዱ ይመጣና አንቺ ይገርምሻል ዘመኑ እኮ 666 ኢሉሚናት ነግሶበት ምን አገባኝ? Somebody ቤት የገባ ኢሉሚናት እኔ ቤት አይገባም። Somebody ቤት የገባ ጨለማ እኔ ቤት አይገባም። ምክንያቱም እኔ ጋር ያለው እነሱ ጋር ካለው ይበልጣል። ክብር ለመንፈስ ቅዱስ ይሁን። ለዚህ እኮ ነው አንዳንዱ መናፍስት ሲጮህ እህቷ ነው የምትጸልይላት፣ እህቷ አቃጠለችኝ፣ እህቷ ነች፣ እህቷ ነች ይላል። እህቷ እዚህ ትደበድባለች፣ እሷን ያልቻልኳት ይላል። እንደ አንቺ እኮ ቀላል ቀላል ሴት አይደለሽም። አየህ፣ ችላ በያቸው፣ ችላ አላቸውና ይላል ኢየሱስ ወዲያው የኢያኢሮስን እምነት ብድግ አደረገለት። እመን እንጂ አትፍራ አለው። ምን ማለት ነው? የእምነት ጠላቱ አንደኛው ፍርሃት ነው። ሰይጣን ምን እንደሚያደርጋችሁ ታውቃላችሁ? በእግዚአብሔር ላይ ያላችሁን እምነት ሊመታ ሲፈልግ ፍርሃት ነው የሚልክባችሁ። የኢኮኖሚ ፍርሃት፣ የዕድሜ ፍርሃት፣ የሆኑ ሰዎች ቤተሰብ ልጆች fail ሲያደርጉ እነሱን ያሳያችሁና የእናንተ ልጆች እንደዚህ ይሆናል ብሎ ፍርሃት፣ የሆነ ፍርሃት እና እኔ አልፈራ፣ እግዚአብሔር ምስክሬ። እኔ ይኸውላችሁ አንደኛ እኔ እዚህ ምድር ላይ 120 ዓመት ነው የምኖረው።
ኢየሱስ ጌታ ነው። እኔ አማኝ ነኝ። ምክንያቱም መጽሐፍ ቅዱስ ሲናገር የሰው ልጅ እድሜው ጣራው 120 ነው ይላል። ስለዚህ መጽሐፍ ቅዱስ ስለሚል እኔ 120 ዓመት ነው የምኖረው። እናንተ 60 ምናምን ማለት ትችላላችሁ፣ መብታችሁ። 120 ግን እኖራለሁ። ኧረ ጌቻ በዛው፣ በደንብ አበዛዋለሁ። እንደውም rank ኡ ከዛ በላይ unlimited ቢሆን ኖሮ ደግሞ እጨምር ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማቱሳላ እንኳን ምንም ሳይሰራ 960 ምናምን ዓመት ኖሯል። እኔ ወንጌል እየሰበኩ፣ ክብር ለመንፈስ ቅዱስ ይሁን። ትኖሪያለሽ። እግዚአብሔር ምስክሬ ነው። ሌላው ሲቀጥል ኢኮኖሚው ይጨምር። ለምን ይውላችሁ ጤፉ ምኑ 1 ሚሊዮን ብር አይገባም፣ እንበለዋለን፣ አይበላንም። ኧረ የኢኮኖሚው ግሽበቱ ጨመረ። ኢኮኖሚው እሱ ሰማያዊ ቋንቋ አይደለም። አንቺ እሱን ከደገምሽ ክርስቲያን አይደለሽ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጻድቅ እንደ አንበሳ ይኖራል ይላል። አንበሳ ይውላችሁ ሲወለድ ራሱ nature ኡ ፍርሃት የሚባል የለበትም። አይፈራም። ምንም ይምጣ አይፈራም። ጻድቅስ እንደ አንበሳ ይኖራል። ምን ሲል? ሳይፈራ፣ የትኛውንም season ሳይፈራ፣ የትኛውንም ጊዜ ሳይፈራ ይኖራል። አየሽ፣ ታውጂበታለሽ። አልፈራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኧረ አንቺ ምንድን ነው ግን እንትን እኔ እኖራለሁ brother፣ ይገርምሃል እንዴ ገና ብዙ ነገር ይኖረኛል። እናውጃለን፣ ቃል አለ። ኢየሱስ ጌታ ነው። ቁጥር 37 እንደዚህ ይላል፣ ከጴጥሮስና ከያዕቆብ ጋር እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንንም እንዲከተለው አልፈቀደም ካለ በኋላ ወደ ምኩራቡ አለቃ ቤት ደረሱ። ኢየሱስም ግርግሩንና ሰዎቹ ዋይ ዋይ እያሉ አምርሮ ሲያለቅሱ ተመለከተ። ያው መቼም ያው አስለቃሽ ታውቃላችሁ፣ ሰው ሲሞት አድማቂ ነው መጥቶ ያዝነው ልቀቅ ነው። እናንተ የወደቃችሁ ቀን እኮ አስለቃሽ ብዛቱ fail አደረ። ወይኔ እህቴ እኔ እኮ ድሮ ብደስ ምናምን የሚልሽ እኮ የሀገር ነው ያለው fail ስታደርጊ። እነዚህ ሰዎችን ቆይ ማንነታቸውን ታች ላይ ያሳያቸዋለሁ። ዝም ብለው ነጠላ ተከናንበው የመጡ ፌዘኛ group ኦች ናቸው። ኢያኢሮስ ላይ እንደነ ማርታ ቤት ሊያፌዙ የመጡ ናቸው። ምክንያቱም ኢያኢሮስ ከቤቱ ሲወጣ ምን ብሎ ነው የወጣው? የሚፈውስ ልጄን የሚያድንልኝ አለ ብሎ ነው የወጣው። ይኸውላችሁ እንደዚህ ይላል። ከዛ ግርግሩን ለቅሶን ዋይ ዋይ የሚሉትን ካየ በኋላ ወደ ቤትም ገብቶ ይህ ሁሉ ግርግርና ለቅሶ ምንድን ነው አላቸው። ከዛ ብላቴናይቱ ተኝታለች እንጂ አልሞተችም አላቸው ይልና ቁጥር 40 ላይ ምን ይላል መሰላችሁ? ሰዎቹ ግን ሳቁበት ይላል። ማለት ሲያለቅሱ የነበረው የምራቸውን አልነበረም። እያፌዙ ነበር ሲያለቅሱ የነበረው። ሳቁ ማለት ወዲያው እንባቸው ደረቀና ወደ ለቅሶ ወደ ሳቅ ነው የገቡት። ውሁሁ ማለት ጀመሩ። ይሄ ዘንድሮማ እግዚአብሔር ምስክሬን የሆነ ነገር ሊሆን ነው። በቃ እግዚአብሔር የሆነ ነገር ሊያደርግ ነው። የሆኑ ሰዎችን አፍ ያዘጋል ዘንድሮ እግዚአብሔር። ይኸው፣ ይሄ የሆኑ ሰዎችን አፍ እግዚአብሔር ያዘጋል። ይሄ አፋቸውን የከፈቱትን እግዚአብሔር ይውላችሁ ይመጣና አፋቸውን ያዘጋቸዋል። እስቲ እንያው ብለው ነዋ ቁጭ አሉት፣ ነጠላቸውን ተከናንበው። የት አለ ልጄን ያድናታል ብሎ አልነበር? ይኸው ሞታለች። የት አለ? ጭራሽ ደግሞ ልጁን አድናለሁ ተብሎ የተጠራው ኢየሱስ ደግሞ መጥቶ ምንድን ነው የምታለቅሱት? ልጅቷ እኮ ተኝታለች። ልጅቷ እኮ ተስተካክላለች ልትገነዝ። ልጅቷ እኮ ተኝታ ነው አልሞተችም ሲሉ ሳቁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሰዎቹንም ሁሉ ከቤት ካስወጣ በኋላ የብላቴናይቱን አባትና እናት እንዲሁም አብረው የመጡትን ደቀ መዛሙርቱን አስከትሎ ብላቴናይቱን ወዳለችበት ገባ። ከዛስ ከዚያም ብላቴናይቱን እጅ ይዞ ይላል ጣሊታ ቁሚ አላት። ምን ማለት ነው ትርጉሙም? አንቺ ልጅ ተነሺ። ወይኔ አንቺ ልጅ ምን በይ ተነሺ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንቺ ልጅ ተነሺ ልሻለሁ ማለት ነው። ብላቴናይቱም ወዲያው ተነስታ ቆመች፣ ወዲያውም ሄደች። ዕድሜዋም 12 ዓመት ነበር። ሰዎቹም በሁኔታው እጅግ ተደነቁ። እርሱም ይህን ነገር ማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገር እንዲሰጧት ነገራቸው ይልና ምዕራፍ 5 ይጠናቀቃል። አየ እምነት ምን ያክል አደገኛ ነገር እንደሆነ፣ በጌታ ላይ መደገፍ፣ በጌታ ላይ መወራረድ።
እነዚህ ሰዎቹ ህይወት ውስጥ ምን እንደምናገኝ ታውቃላችሁ? አንደኛ እምነት እናገኛለን። ሁለተኛ ተወራርደዋል። አንቺ ተወራርደሻል ወይ በጌታሽ ላይ? ተወራርደሃል ወይ በጌታ ላይ? እውነት የኔ አምላክ ያደርጋል ብለህ ተወራርደሃል? እንደ ኤልያስ። ኤልያስ እኮ ያ ሁሉ የበኣል ነቢያትን ብቻውን ሆኖ ገጠመ እኮ። የእናንተንም አምላክ አምጡት የኔም አምላክ ይመጣል፣ ዛሬ እናያለን አለ። መጣል ዛሬ እናያለን አለ። ከብት አረዱ፣ እንጨት ረበረቡ። በሉ እናንተ ጀምሩ አላቸው። ቅድሚያ ለእናንተ ይሰጣል። First lady እንደሚባለው እስቲ ቅድሚያ ለእናንተ እንስጣል። እኔ እስከዛ ጋደም ልበል፣ እስቲ ለመን ለመን አድርጓል። ቢጸልዩ ቢቧጭሩ ቢጮህ ብድግ ይልና እስቲ መንገድ ሄዶ ምናልባት ትራፊክ ይዞት ሊሆን ይችላል። እስቲ ደግሞ ትንሽ ጸልዩ ይላቸዋል። ይጸልያሉ። ልክ አሉ አሉ አሉ፣ ፊታቸውን ባጨሩ፣ ደም ፈሰሱ፣ ጠብ የሚል ነገር የለም። በቃ ይበቃችኋል አለ። ከዚህ በኋላ ከምትጎዱ የኔ ይቀጥል አላቸው። እንጨቱን ረብርቦ አላቸው። ስጋውን ቆራረጠና ስጋውን እዛ ላይ አደረገና የሚገርማችሁ ነገር የሆነ ነገር ከስር ለኩሶ ነው ያነደደው እንዳይሉ በ magic ውሃ አምጡና ጉድጓዱን ሙሉት አለ። እንጨቱን ደግሞ አረስርሱት አለ። እንጨቱን ርስርስ ካደረጉት በኋላ እንጨቱ ከረጠበ በኋላ ጸለየ። የተወራረደበት እግዚአብሔር ሰምቶ በእሳት የሚመልስ አለ አለ። ሃሌሉያ! የእስራኤል የአብርሃም የይስሐቅ የያዕቆብ የአባቶች አምላክ አለ አለ። በሉ ረዳ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው እንዳለው በዛ ሰዓት ይላል እሳቷ ወረደችና መስዋዕቱን እንጨቱን እሺ እዛ ጋር ቢያቆም ጥሩ አይደል? ውሃውን ሁሉ አለች። እንዴት ነው ውሃ እሳት ውሃን የሚበላው? እናንተ የማይገናኝ ነገር እኮ ነው። ይኸውልሽ ሰማይ ሲመጣ የማይገናኝ ነገር መገናኘት ይጀምራል። የማይሆን ነገር መሆን ይጀምራል። አንቺ እመኝ እንጂ። እነዚህ ሁለት ሰዎች ህይወት ውስጥ ጌች አንተ ምን ተማርክ ምን አየህ ብትሉኝ ሰዎቹ ተወራርደዋል። ደም የሚፈሳት ሴት በነፍሷ ነው ተወራርዳ የመጣችው። ባያድናት ባይፈውሳት ምን እንደሚጠብቃት ታውቃላችሁ? እንዴት እዚህ ስፍራ ተገኘች ተብላ ትወገራለች። ምክንያቱም በማህበረሰቡ ዘንድ እርኩስ ተብላ ተወግዳለች። ኢያኢሮስ ጋር ብትመጡ ደግሞ ስልጣኑን ሁሉ ነገሩን በመሲሁ አምኛለሁ ብሎ ወርውሮ የመጣ ሰው ነው። አየህ፣ ወርውሮ የመጣለት ጌታ ግን አላሳፈረው። ትቶለት የመጣውን ጌታ ግን አላሳፈረው። አየህ፣ እኛ ክርስቶስን ስንከተል አንዳንድ ጓደኞቻችንን ሰውተን ነው። አንዳንድ ቢዝነሶችን ሰውተን ነው። አንዳንድ ለህይወታችን ይጠቅሙናል ያልናቸውን ነገሮች ሰውተን ነው የመጣ ነው ወደሱ። መተን ግን አላፈርንም፣ ደግሞም አናፍርም። ለዘለዓለም አናፍርም። ተከትለ ነው ተጠግተ ነው ለዘለዓለም አናፍርም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ምናልባት በህይወትሽ ላይ የሚጠቅምሽን ሰው ትተሽ ሊሆን ይችላል። ለሱ ስትይ መብትሽን ትተሽ ሊሆን ይችላል። የሆነ የሚያስፈልግሽን ጉዳይ ሰውተሽው ሊሆን ይችላል። እግዚአብሔር ምስክሬ ነው። እንደዛ ካደረግሽ ሰማይ ካንቺ ጋር ነው። ሰማይ ከቤትሽ ጋር ነው። ሰማይ ካንቺ ጋር ነው። ክብር ለመንፈስ ቅዱስ ይሁን። እዚህ ክፍል ውስጥ የእምነትን ኃይል አይቼ የእግዚአብሔርን ምላሽ ያየሁበት ክፍል ነው። ተባረክልኝ ሳርዬ። አታፍሪምና አትፍሪ ኢሳይያስ ላይ የሚል ቃል አለ። ያውላችሁ ሰው መገለጥ ያመጣል እኮ።